መጽሐፈ ጥበብ እንትን ውስጥ መግባት አለበት ብሎ አያምኑ።
መጣ? ይሄ የጨለማ ዘመን ነበረ ካልክ እሺ፣ አልነበረም ካልክ ደግሞ canon የሚለው ሀሳብ ለምን መጣ? አንድ ላይ እንድትመልስልን።
Yeah፣ እንግዲህ ብዙ ጥያቄ ነው ያለው። በደንብ እንደማመጥ። ካቶሊክ ሰፊ መልስ ነው ያለው። ለምሳሌ የፕሮቴስታንት canon ን በምንወስድ እንግዲህ በፈለግኩት መልኩ ልጓዝ እና ከዛም በኋላ የምትቃወሙት ነገር ካለ በመሀል ገብታ ማለት ሲጨርስ ትመልሳላችሁ ማለት ነው። የፕሮቴስታንት canon በምን መሰረት ነው የተመሰረተው ከሚለውን ጀምርና እንትን እንበል። ለምሳሌ የፕሮቴስታንት 66ቱ 100% ጀሮም የጻፈው ነው፣ 100% ማለት ነው። በ394 ማለት ነው። ስለዚህ የዛሬ 500 ዓመት አይደለም የፕሮቴስታንት canon የነበረው ማለት ነው። የጀሮምን ማየት ይቻላል። ጀሮም ከየት አመጣው የሚለውን ነው ዋናው ጥያቄ። ጀሮም በ Book of Daniel ላይ Theodosian version ላይ ምን ብሎ ጽፏል? በዚህ ዘመን ያሉ ክርስቲያኖች የሚያነቡት አሁን ዛሬ ፕሮቴስታንቶች የሚያነቡትን ነው ብሎ ጽፏል። አሁን ዛሬ ፕሮቴስታንቶች የሚያነቡትን በእሱ ዘመን ያሉ ቤተክርስቲያኖች የ Theodosian version ነው የሚያነቡት። Theodosian version ማለት አራት አይነት version
እና ማስረጃ ይስጠን ለዚህ።
Mute አድርግና ስጨርስ አቀርባለሁ። አይመለከትም እና በቪዲዮ ሺህ ጊዜ አሳይቻለሁ ይህንን ነገርና ስፒሮስ ምንም ብናገር ስህተቴን ያዝና ስጨርስ ታወራለህ። አንተ ስትጨርስ ነው ያወራው።
እሺ፣ ጨርስና ነው ያወራል።
ማስረጃ ከፍት ግን አሪፍ ነው ግን ዶክተር።
It's okay። ስፒሮስ እኔ ቤት መጥቶ አብረን ቃል በቃል ጭምር አንብበናል። ሰውን ከማዳከም ውጭ እንትን የለውምና ሀሳብ ልግለጽ።
ይሄንን እኔ አሳይቼክ ግን በተለየ መንገድ እንደ ማስረጃ ስለምታመጣው ገርሞኝ ነው። ይህንን ክፍል እኔ ነበር ያሳየው። ለዚህ ነው የገረመኝ።
Brother፣ እኔ
ቀጥል፣ እሺ ቀጥል።
እኔ ላውራበት፣ ከዛ ስጨርስ ጻፍና note ለዚህ ነገር ማስረጃ አምጣ በለኝ፣ አንድ በአንድ ማስረጃ አቀርባለሁ ማለት ነው እንጂ አንተ መሀል ምንም ብናገር፣ ለምሳሌ እኔ ዳንኤል አይደለሁም ብልም ያው እንደዚህ አይነት ስህተት አልሳሳትም ግልጽ ስለሆነ ዝም በለኝ። ረጅም ጊዜ አልወስድም፣ ረጅም ጊዜ አልወስድም። ስለዚህ 66ቱ ጀሮም ላይ ተጽፏል። 394 ዛሬ ጴንጤዎች የሚያነቡት መጽሐፍ የዛሬ 1600 ዓመት የተነበበ ነው እንጂ ሉተር የጻፈው አይደለም። ወደ ካቶሊኮች ጋር ስንመጣስ ሲባል አባቶች የተለያየ ቀኖና አላቸው። በመጀመሪያ ደረጃ ካቶሊክ for the first time በቀኖና በአናቴማ የተደገፈ ቀኖና ያወጣችው በ1546 መሰለኝ፣ በ1546 የዛሬ 500 ዓመት ነው። የዛሬ 500 ዓመት ነው for the first time በአናተማ የተደገፈ። ከዛ በፊት እንትን ነበር፣ fluid ነበረ ማለት ሉተር ከመጣ በኋላ ነው። ውሸት የሚባል ነገር የለም። ከኔ በኋላ የሚያወሩ ሰዎች አሉ። ጆሲ ያወራል እና አናቴማውን ያሳየኛል። እነዚህን መጽሐፍቶች ያልተቀበለ የተረገመ ይሁን የሚለውን ለመጀመሪያ ጊዜ በአናተማ አስደግፈው ቀኖናቸውን ያጸኑት ጴንጤዎች ከመጡ በኋላ ጆሲ ነው ብዬ የምናገርበት ድፍረት አለኝ። 1546 ላይ council ተካሂዶ ነበር። በዛ count እንትን ላይ በአናቴማ አስደግፈው ማለት ነው። ከዛ ፊት አናቴማ አልነበራቸውም፣ አናቴማ አልነበራቸውም። ይሄ የመጀመሪያው ሙግት ነው። የትላንትናው brother አትግባብኝ፣ አትግባብኝ እና
የተጠየቀው
እኔ የተጠየቁትን እኔ አንደኛ ቤቱ ያንተ አይደለም።
እኛ እኔ እንትን አሳልፌ ሰጠው።
አንደኛ ቤቱ ያንተ አይደለም። ቤቱ ያንተ አይደለም። ቤቱ ያንተ አይደለም። ባለቤቱ እድል ከሰጠኝ በኋላ አውርቼ ስጨርስ የምትፈልገውን ነገር ጻፍና Brother፣ አንተ አትሰጠኝም።
የሰጠው የተጠየቀው አናቴማ ሳይሆን ካቶሊክ መጽሐፍ ጨምራለች ወይ ነው።
አንተ አትሰጠኝም። አንተ አትሰጠኝም። በ mute አርግ፣ mute አርግ፣ በጌታ ፍቅር mute አርግ።
እዛ እንትን ታማሚዎችን ትእዛዝ ስጣቸው። እሺ ዳኒ፣ ትእዛዝ እዚህ ቤት ቤትህ አይደለም ሲሳይ ነው የሚሰጠኝ። እኔ mute አደርጋለሁ ግን
እሺ ላውራበት፣
ጨርስና
ላውራበት። Brother እናመሰግናለን። ስላዘዝኩ በጣም ታላቅ ይቅርታ፣ በእውነት በጌታ ፍቅር ይቅርታ ጠይቃለሁ ስላዘዝኩ። Mute አርግ ማለት መቼም ሌላ ቋንቋ ስለሌለ ማለት mute አርግ ብለህ ከማለት ውጭ ምንም ስለሌለ ነው። I'm so sorry። Okay። ስለዚህ በአናተማ የተደገፈ ካለ ጆሲ አሁን ከፍቶ ያሳየናል ማለት ነው። በአናተማ ያስደገፈችው for the first time በ1546 ነው። ጥያቄ የምናቀርበው ለካቶሊኮች ምን ነው ከዛ በፊት አናቴማ አላመጣችሁም ነው ጥያቄ። ማለት በአራተኛውና በአምስተኛው መቶ ክፍለ ዘመን Council of Rome ላይ በአናቴማ ምን ነው አላስደግፋችሁትም ነው። አናቴማ የታሰባችሁ የዛሬ 500 ዓመት ነው። ምን ነው ከዛ በፊት እኮ አናቴማ ነበረ። ግን ከዚህ ውጭ የጨመረ የቀነሰ የተረገመ ይሁን የሚለው የዛሬ 500 ዓመት ነው። የካቶሊክ ቅርብ ነው እያልኩ የሞገትኩ ነው ያለሁት ማለት ነው። ወደ እንትኑ ልመለስ፣ ወደ Book of Wisdom እንመለስ። Book of Wisdom ቀኖና ውስጥ መግባት ነበረበት ወይ የሚል ጥያቄ ሲቀርብ ነበር።
ነገር እንጨርስ መጀመሪያ።
አንጨርስም፣ አልጨርስም። ጻፉ ብያለሁ አለ።
ስለ አናቴማ እነዚህ መጽሐፍ ካቶሊክ ጨመረች አልጨመረችም?
አስጨርሰው። አስጨርሰው። አስጨርሰኝ brother፣ አስጨርሰኝ።
ኧረ sis
ሲሳይ ምን እንዲያደርገኝ ነው የፈለግከው? ሲሳይ ውጣ ካለኝ እወጣለሁ።
ሄሉ በጠየቀችው እንጂ ስለ
ሲሳይ ውጣ ካለኝ እወጣለሁ እኔ።
አዎ፣ ሄለን ያለችው ካቶሊክ መጽሐፍ
No, የኔ ጥያቄ ነው። ስፒሮስ ጥያቄ ነው።
አናቴማ አይደለችም የጠየቀችው። ተረግ መጽሐፍ ያልተቀበለ የተቀበለ ሳይሆን
No, ቆይ ስፒሮስ
ስፒሮስ mute አርግ። ሌላ ቋንቋ የለኝም። Mute አርግ ከማለት ውጭ ሌላ ቋንቋ የለኝም። I mean ምን እንደምል አላውቅም።
ጋና ዳኒ ሲሳይ ለሲሳይ ስጠው በቃ።
ለምንድን ነው የምሰጠው?
ክፉ ነገር እንዳንነጋገር በቃ ሲሳይ ቀጥታ ወደ ሲሳይ።
እኔ ክፉ የሚያናግር ነገር ምን አወራሁኝ? ክፉ የሚያናግር ነገር ምን አወራሁኝ?
ያልተጠየቅከውን እየመለስክ የጠየቀችው ካቶሊክ
እንዴ አንተ የጠየከኝን የምመልስበት ምን አለብኝ? አንተ የጠየከኝን የምመልስበት ምን አለብኝ?
አናቴማ አናቴማ ትላለህ። ስለ አናቴማ አይደለም።
ወገኖቼ እንግዲህ እንደምትሰሙት
ካቶሊክ ይዛ ነበር ለሺ 500
ስፒሮስ Spot on ነው ያገኘሁትና ለዚህ ነው አታውራ የሚለኝ። Spot on ነው ያገኘሁት።
ይቅር በቃ sis ዳኒ አመሰግናለሁ። በቃ ይቅር፣ እኔም በወጣ ነው የሚባለው።
It's okay። አይ ቆይ።
አይ ስፒሮስ ለመሰለ ቅድም ጆሲ ማብራሪያ ሲሰጥ ዝም ብለህ ስትሰማ ነበረ። አሁን ደግሞ ዳኒ ማብራሪያ ሲሰጥ ስማና ከዛ በኋላ መልስ ስጥ አይሻልም?
አይሰማም ስፒሮስ።
ሄሉ ሄሉ፣ ቆይ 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 ሄሉ፣ ጥያቄሽ ምን ነበረ?
አይመለከትም። አትድገሚው፣ አትድገሚው።
ጨምራለች።
አዎ ጨምራለች።
በቃ ጠየኩኝ እኮ አለ እንደ 10 ጊዜ እኮ ማንሳት የለብኝም።
ጨምራለች ካቶሊክ። አዎ brother።
አዎ፣ ግን የተሰጠው Council of Trent ላይ ቢሆንም definitive teaching በፍሎሬንስ Council ተሰጥቷል። አናቴማ መናፍቅ ሲመጣና የሚቆርጥና የሚያወጣ ሲመጣ ነው።
ሰማችሁ አይደለም?
Council of Trent ም ይህንን አናቴማ የሰጠው because of Protestant Reformation ነው።
እኮ። ስለዚህ ስጨርስ አታወራም እንዴ? ስጨርስ አታወራም እንዴ? እኔ ስጨርስ እኮ ማንም አይከለክልም።
ከጥያቄ ውጭ እኮ ነው አሁን እየሄድክ ያለው። ጥያቄውን መልስ።
ከጥያቄ ውጭ የሚባል ቀኖና ላይ ነው እያወራ ያለሁት።
አዎ፣ በደንብ እያወራ የነበረው በሄለን ምንድ ነበረ?
ቀኖና ላይ ነው እያወራ ያለሁት። እያወራ ያለሁት እና ልጨርስበት።
የጥያቄ አካል ነው።
ጨምራለች ነው አልጨመረችም? መረጃ
ጆሲ የጥያቄው አካል ነው። Please ዮሐንስ
የሰጣት መረጃ በ15ኛው ክፍለ ዘመን Council of Trent ሰጥቷል።
ተደማመጡ።
ከአናቴማ በፊት ግን Council of Florence definitive teaching ሰጥቷል። አናቴማ የመጣው ለ heresy ው ነው እንጂ definitive teaching በፍሎሬንስ ተሰጥቷል አልኩኝ እኔ።
እኔ ቤተክርስቲያኗ እኮ ከ1546 በፊት እኮ መጽሐፍ ቅዱስ የላትም አላልኩም፣ አላት። ግን strong አልነበረም።
1440ዎቹ ግን ፍሎሬንስ ላይ definitive teaching ሰጣለች ነው ያልኩት። ደግሞ እኔ ሰጣለች።
እኮ። ስለዚህ በቀኖና ማነው በአናተማ አስደግፋ ከዚህ ውጭ የጨመረ የቀነሰ ያለችው በ1546 ነው።
Teaching ልዩነቶችን ማትረዳ ከሆነ ላስረዳህ አንድ ጊዜ ዳንዬ። አናቴማ ቆይ ተው፣ ችግር የለውም።
ስጨርስ ታስረዳኛለህ። እኔ እኮ It's okay ስሳሳት እኮ ስጨርስ አስረዳኝ።
ቆይ እኔ ሲጀመር ሄለን ነገር defense ለማድረግ ነው።
ስጨርስ አስረዳኝ። ስጨርስ አስረዳኝ።
እሱን አላወራም ዳኒ።
ስጨርስ አስረዳኝ። ስጨርስ አስረዳኝ። የተወደደ
ቆይ ቆይ፣ ይሄኛውን እናድርግና እኔም እወጣልሃለሁ።
አንዴ ጣልቃ ልግባ። ጆሲ፣ ጆሲ፣ okay፣ ለዳኒ፣ ዳኒ በ2 ደቂቃ ወይ በ3 ደቂቃ ሀሳብን እንትን አድርግና ወደ
3 ደቂቃ አይበቃም። ትላንት ስትናገሩ የነበረውን ነገር ለማድረግ at least 5 ደቂቃ እፈልጋለሁ። ምክንያቱም በ Wisdom ላይ ያወራችሁት ነገር አለ።
Wisdom ላይ እሺ፣ ችግር የለውም።
Wisdom ላይ ያወራችሁት ነገር አለ።
4 ደቂቃ እሺ፣ ይሰጥህ።
5 ደቂቃ ነው መሆን ያለበት። Already እናንተ
ምንድን ነው 5 ደቂቃ የሚሆነው?
5
አይደለም ሲሶ።
በትናንትናው ላይ
ሲሶ።
ላለው ሰውም 5 ደቂቃ ነው የምንሰጠው። ችግር የለውም።
እንደዛ አይደለም። የደቂቃው ጉዳይ ሳይሆን የተነሳው ነገር
በትናንትና 10 ደቂቃም ስጠው። በትናንቱ ከሆነ 10 ደቂቃም ስጠው።
በሄለን ጥያቄ
ሄሉ የጠየቀችው ላይ
አይ ሄለን ሳይሆን እናንተ ጥያቄውን መልስ ልሰጥ ስል ነው ያልፈለጋችሁት። በተራ አውሩ፣ እሱ ይጨርስና ከዛ ታወራላችሁ። ኢዮብ ዝም በል፣ ስፕሮስም ዝም በል፣ ጆስም ዝም ብላችሁ ይጨርስና ታወራላችሁ። ምን ችግር አለው? ይጨርስ የእሱን idea። ስህተት ካለ ስህተት ነው ትላለህ፣ ካጠፋ አጥፍተሃል ትለዋለህ። ምን ችግር አለው?
አንዴ አንተም ዝም ትላለህ፣ አንዴ አንተም ዝም ትልልናለህ። ጎበዝ።
አንተ
አሁን ሲሶ የተነሳው ነገር የሄሉ ጥያቄ እንደመሆኑ መጠን የሄሉ ጥያቄ ላይ ካላለቀ እሱ መጥቶ የራሱን የሚያወራ ከሆነ እሱ ሌላ ሙግት ነው። የሄለን ጥያቄ አልቋል ወይስ አላለቀም? እሷ የተጠየቀችው መልሳለች ወይስ አልመለሰችም?
ከዛን እዚህ ጋር አይ ይሄኛውም የእንትኑ አካል ነው እየተባለ የራሱ የሚያወራ ከሆነ ይሰፋል እንጂ የእሷ ጥያቄ መልስ አያገኝም።
አንድ ደቂቃ ብቻ የሄለንን ጥያቄ ልመልስ። የሄለንን ጥያቄ አንድ ደቂቃ ልመልስና የሄለንን ጥያቄ
ምንድን ነው የምትመልሰው? መች ጠየቀች አንተ? መች ጠየቀች?
ጭራሽ አታውራ ነው የሚባለው።
አንተን ልመልስ አልክ አይደል? መች ጠየቀችው?
እና
መች ጠየቀች ነው ያልኩህ። ለምንድን ነው አታወራ አልከኝ የምትለኝ? እኔ መች ጠየቀች እኮ ነው ያልኩህ። ጠይቃለች?
አሁን ምኑ ነው የምትለኝ?
ካቶሊክ ነህ?
የፈለከው ነገር አልገባኝም።
ካቶሊክ ነው ወይ? ካቶሊክ ነው ወይ?
ካቶሊክ መሆን አይጠበቅብኝም።
ዝም በልና እሷ የተጠየቀችውን ትመልስ ነው እኔ የምለው።
በ15 አንድ ደቂቃ ልናገርና እኔን ጆሲ አስተካክሎኝ ከዛ 5ቱ ደቂቃ ይሰጠኝ። በቃ በ sorry sorry፣ ከታላቅ ይቅርታ ጋር 1 ደቂቃ እንትን ይበልን ይሰጠኝና ከዛ ጆሲ ይቀጥላል። ከዛ በኋላ Book of Wisdom ላይ እመለሳለሁ። ትስማማለህ ጆሲ? 1 ደቂቃ ብቻ።
እስማማለሁ። ቀጥል።
Okay, thank you ሄሉ። 1948 ያልሽው ነገር አልገባኝም። እኔ ዓመተ ምህረቱ ማለት ነው ማውቀው 1546 ላይ ካቶሊኮች በዚህ መጽሐፍ ላይ ማለት የጴንጤዎች ከመጡ ሉተር ከመጣ በኋላ ማለት በ1546 እዚህ መጽሐፍ ላይ የጨመረና የቀነሰ የተረገመ ይሁን የሚል አናተማ አድርጋለች። ምን ማለት ነው? ቀኖናቸው effectually የተሰራው በ1546 ነው ማለት ነው። ከዛ በፊት ለስለስ ያለ ይሄ fluid ነበር ማለት ነው። ከዛ በፊት fixed አልነበረም ማለት ነው። ከዛ በፊት እነዚህ ተጨማሪ መጽሐፍቶችን strongly include አላደረጉትም ማለት ነው። Even የጀሮምንም reject አላደረጉትም። ከጀሮም ጋር ይኖሩ ነበር፣ Vulgate ን ይጠቀሙ ነበረ። ስለዚህ ምን እያልን ያለ ነው? ካቶሊኮች እኛ የምንጠቀመውን መጽሐፍ ይጠቀሙ ነበረ። ልክ ሉተር ሲመጣ በአናተማ አጸኑት እና አሁን ያልኩት ነገር አይለወጥም። አሁን ጆሲ የፈለገው ነገር ቢያብራራ ታሪካዊ fact ነው እና በዚህ መልስና እቀጥላለሁ።
እሺ። ይሰማል አለሁ አይደለ?
በደንብ ትሰማለህ brother።
እሺ፣ እንግዲህ መጀመሪያውን ከቅድም ጀምሮ ከእሷ ጋር በተያያዘ ልትመልሰው ሞክረህ ነበርና ከዛ ጀምሮ ያለውን በመመለስ እጀምራለሁ። ከጀሮም ነው የኛ እንደዚህ እያልከን ነው እና ፕሮቴስታንት ሳይኖር እንዴት ነው የፕሮቴስታንት canon የማይኖረው? ይሄ እኮ fidelity የሚባል ነገር፣ እኔ ይቅርታ አድርጉልኝ ይሄንን ስናገር፣ ግን ፕሮቴስታንት የኖረው ከ500 ዓመት ወዲህ፣ ጀሮም የኖረው ከዛ የጀሮም ምን አይነት ተመሳሳይ canon አለን ሌላ ነገር ነው። ፕሮቴስታንት ሳይኖር የፕሮቴስታንት canon ነበረን ብሎ ማለት ግን በብዙ አቋም የማይመስላችሁን ጀሮምን ፕሮቴስታንት ነው ብሎ ማለት ነው። ፕሮቴስታንት ሳይኖር የፕሮቴስታንት canon ሊኖር ስለማይችል ማለት ነው። አንደኛ። ከዛ ሁለተኛ fluid canon፣ fixed ያልሆነ canon የሚባል ማስረጃ ብታመጣለት ደስ ይለኝ ነበር። እንደዛ ተብሎ የተጻፈ የካቶሊክ ቤተክርስቲያን fluid ነው ይሄ canon፣ fixed አይደለም ይሄ canon የሚባል ነገር ካለ ብታመጣው። እንግዲህ definitively Pope ጌላሲዩስ የሰጡት ይሄ አፖክሪፋ ነው፣ ይሄ canon ነው፣ ይሄ ደግሞ የተወገዘ መጽሐፍ ነው ይላል። በአራተኛው ክፍለ ዘመን ነው። ይሄ definitive teaching of Catholic Church ነው። አንደኛ ከሉተር ከመምጣቱ ይሄ ከ Council of Trent almost 100 ዓመት በፊት በግልጽ ነው definitive teaching ተደርጎ የተሰጠው። አሁን ለምሳሌ definitive teaching እና anathema ምን እንደሆነ ልዩነቱን ላስረዳ። ጳውሎስ ኢየሱስ የእግዚአብሔር ልጅ መሆኑን አስረድቷል። ኢየሱስ እንደኛ ሰው መሆኑን አስረድቷል። ነገር ግን ጳውሎስ እኛ ካስተማርናችሁ ውጪ መላእክትም ቢሆን የተረገመ ነው ብሎ ያለው መላእክት ተገልጸውልን እንደዚህ ብለው አስተማሩን ብሎ የሚሉ ሰዎች ሲመጡ ነው ማለት ነው። አሁን ይህንን anathema ጳውሎስ የተጠቀመው context ኡን ማየት እንችላለን ማለት ነው እንጂ ከዛ በፊት ጳውሎስ anathema በጽሁፎቹ ውስጥ ስላላስቀመጠ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ ነው፣ ኢየሱስ ክርስቶስ የሰው ልጅ ነው የሚለውን አያምንም ብሎ እንደማለት ነው። ወይም ደግሞ አቋሙ fixed አይደለም ብሎ እንደማለት ነው እንጂ Council of Florence ላይ definitive teaching ተሰጥቷል። ይሄ ደግሞ የካቶሊክ ቤተክርስቲያን አቋም ነው። አሁን ካቶሊክ ቤተክርስቲያን በ canon law ጉዳይ ላይ Council of Trent ላይ ብቻ አውርታ ከሆነ እሺ ጥሩ፣ ግን አይደለም። Council of Florence ላይ አቋሟን ገልጻለች። የካቶሊክ ቤተክርስቲያን የቀኖና መጽሐፍት 73 ናቸው ብላ definitively አስቀምጣለች። Council of Trent ምንድን ነው ያደረገው? ፕሮቴስታንት ስለተነሳና እነዚህን መጽሐፍቶች አንቀበልም ስላለ redefine እንዳደረገች። Redefine ያደረገችው ምንድን ነው? የፍሎሬንስን አቋም redefine እንዳደረገችና anathema attached to it ሆኖ definitive teaching ወጣ ማለት ነው። አሁን anathema ሲኖረው fixed ይሆናል፣ anathema ከሌለው fluid ይሆናል ካልክ እንግዲህ ካቶሊክ ቤተክርስቲያን እንደዛ ብላ ታምናለች ብለህ እየነገርከን ስለሆነ ካቶሊክ ቤተክርስቲያን እንደዛ ብላ ስለማመኗ burden of proof ኡ አንተ ላይ ይወድቃል ማለት ነው። እና እውነት ለመናገር ደግሞ በዚህ አጋጣሚ ተናግሬ የማልፈው ዳንዬ፣ ከአንተ ጋር የመወያየቱም ሀሳቡም ፍላጎቱም የለኝም እኔ ከዚህ በኋላ። ምክንያቱም ባለፈው የቅዱስ ቁርባን deal ላይ እዚህ ጋር ገብተን በነበረበት ወቅት ከሙለታ ጋር በተያያዘ እንደው የተናገርክኝ ነገር ስላስከፋኝ deal ም ለማድረግ ፍላጎቱም የለኝም እና ነገሮቹን ከኔ ጋር ባታያይዛቸው። ምክንያቱም እስከ ሌሊት 8 ሰዓት አራሞኛል ኧረ ተው እያልኩ ልቤ ዝቅ አለ። በቃ ልውረድ ብዬ ለምኜ እየወረድኩ በራሱ አቋም የሌለው ሰው ተከትሎ የሚመጣ ብለህ አይነት ንግግር የተናገርከው ስላላስደሰተኝ እና እንደገና ደግሞ ሌላ ምንም ክፉ አይነት ንግግር ሌላ ነገር መቀጠልም ስለማልፈልግ ድጋሚ deal እንድናደርግ አንፈልግም personally። እና ከኔ ጋር የተያያዘ ሌላ ቦታም ገብቼ አቋም ስመጣ ከኔ ጋር refute መደራረግ ከፈለግ ይቅርብህ። እኔ ምንም አይነት ለዛ መልስ የሚኖር ስለሌለኝ ማለት ነው። ይህንንም መልስ ለመስጠት የገባሁት መጀመሪያ ከሄሉ ጋር የተያያዘ ስለሆነ ለእሷም እየመለስኩ ስለነበረ ነው ማለት ነው። እና እባክህን avoid አድርግ ይሄንን። ክፉ መነጋገርም መጣላትም አልፈልግም። በትህትና አስከፍተኛል። ከዛ በኋላ ሌላ ነገር ማድረግ ስለማልፈልግ አቆማለሁ። በጣም ይቅርታ።
By the way, last time ከነ ኢዮባ ይሁን ወይም ደግሞ ከኦርቶዶክሶች ጋር ሳወራ ደጋግመህ እየገባ ስለሆነ ነው ድንገት ኃይለ ቃል የተናገርኩ እንጂ እኔ ለአንተ disrespect ኖሮኝ አይደለም። Brother, I'm so sorry ካስቀየምኩ። I mean አስቀይሜ ያለው actually ግን ከኦርቶዶክሶች ጋር ሳወራ ደጋግመህ እየገባህ ነበረ ሳልፈልግና ልክ አሁን ስፒሮስ ያደረግ እንደነበረው ማለት ነው። Difference is ስፒሮስ ዛሬ ጦርነት በከፍትም ነገ ተመልሶ መጥቶ ዳን እያለ ያናግረኛል። አንተ በጣም ይዘኸዋልና ፍታኝ በጌታ ፍቅር ወንድማችን። ስለገባህብኝ አላናግር ስላልከኝ ነው። I mean ድንገት አመለጠኝ። I'm sorry, my brother። እና ደግሞ አዳምጣለሁ የምትፈልገው ነገር ስትናገር እና I'm rude ብላችኋል። እንግዲህ I'm sorry, I'll try to improve። መቼም ሰው በአንድ ጊዜ ተሰርቶ አያልቅም። ይህን ይመስላል። ወደ ጥያቄ ልመለስ እና ጆሲ ያለው ምንድን ነው? አናቴማውን አልካደም ማለት አናቴማ ማለት መሰላችሁ? አንድ መጽሐፍ list ታስቀምጡና
ዳኒ፣ ዳኒ፣ ቆይ ዳኒ፣ ዳኒ፣ ወደ ጥያቄ ሳይሆን አሁን የሄሉ ርዕሰ ረዥም ሰዓት ያለ አግባብ ነው ራሱ ጊዜ ወሰድንበት። አሁን ወደ ተነሳ ወደ ቤቱ ርዕስ መመለስ ከቻላችሁ የትናንትናውን debate እየገመገመን ነው። በዛ ላይ ሀሳብ አስተያየት አለ በትናንትናው ላይ?
Of course አለኝ፣ ግን የተበሰበሰውን መናገር አይፈቀድም ማለት ነው። በደንብ ነው ያለኝ በዛኛው።
እሱን canon በሚል ርዕስ እንመለስበታለን። አሁን ወደ ርዕሱ እንመለስና
እሺ፣ okay።
Sis በቃ ይሄ ርዕሰ ጉዳይ ሌላ ጊዜ ሲነሳ፣ ሌላ ጊዜ እንዲነሳ አድርግልን። ጨርሻለሁ። አመሰግናለሁ። ቸዋለሁ ያው negative energy ው ጭምር ከየት መጣ ለምን መጣ የሚለው ያው የሚገባኝ ነገር ስላለ ግን comment የማደርገው ሁላችሁንም ብዙ ሰው የሚሰማ ስላለ ብዙ ሰውም ስለሚያነብ የማንበብ የእውቀት ዘመንም ስለሆነ፣ ቆይ ቆይ እዮብዬ፣ የእውቀትም ዘመን ስለሆነ በጣም humble ሆናችሁ ነገሩን ለማየት ብትሞክሩ ከ energy ወጥታችሁ ብዙ ሰው ይማር ነበረ ብዬ አስባለሁ እና አመሰግናለሁ። It's okay፣ መረጃዎቹ እጃችን ላይ ስላሉ ችግር የለውም እና ግን thank you ስለወሰዳችሁት ጊዜ አመሰግናለሁ። ሲስንም አመሰግናለሁ። ጨርሻለሁ። Thank you።
አንድ ጥያቄ ያለኝ ሄሉ ላንቺ ፈቃደኛ ከሆንሽ።
እኔ መጨረስ አይጠበቅብኝም ወንድማችን።
አይ ሌላ ጊዜ፣ ሌላ ጊዜ።
ልትወጣ ስለሆነ እኔ
ሌላ ጊዜ ከይቅርታ ጋር።
አይ ዛሬ ሌላ ጊዜ ሳትይ ጠይቀሽ ነበር።
እኔ ራሱ እንትን ብዬ
ቆይ ዳኒ ቢጨርስ ምን ችግር አለ? አሁን ዳኒ ሀሳቡ ያለውን ነገር ብናገር ምን ችግር አለ? እዛ እኛም ቁጭ ብለን እየሰማን ስለሆነ ብናገር ምን ችግር አለ?
ቀጥሉ።
ልናገርበት። Okay፣ ትላንት የተነሱ ነገሮችን እኔ ወንድማችን እንግዲህ ሰየፋችሁት መሰለኝ በጌታ ፍቅር እንግዲህ okay, let's continue። ትላንት የነበረው debate ያው አኬ ቀላል ሰው እንዳልሆነ ታውቃላችሁ። በደንብ ተዘጋጅቷል፣ ጥያቄ የለውም። የያዘው side ግን ጎድቶታል ብዬ አስባለሁ። ማስረጃ ላቅርብ። አንደኛ ምን አለ መሰላችሁ፣ do you have infallible የሆነ ወይም የማይሳሳት 66 ወይም ደግሞ sorry 66 ሳይሆን መጽሐፈ ጥበብን የሆነ ቀኖና ውስጥ ላለመጨመር ወይ ለመጨመር infallible source አለ ብሎ ጠይቆ ነበር እና እንደዛ ለማድረግ እሱም የለውም። በቃ ምክንያቱም 81ዱንም ለማድረግ infallible source የለውም። ቤተክርስቲያንም infallible አይደለችም እና ይሄ ጥያቄ ለፕሮቴስታንት ጠባብ በሆነው እንትን የሚቀርብ ሲሆን ለካቶሊክና ለኦርቶዶክስም እንደዚሁ infallible አንዱን ለምሳሌ እኛ መጽሐፍ ቅዱስ አይሳሳትም በሚለው ነው የጀመርነው ማለት ነው። እነሱ ደግሞ የሚጨምሩት አለ። ለምሳሌ ቤተክርስቲያን አትሳሳትም ይላሉ። Still ቤተክርስቲያን ላለመሳሳቷ ሌላ infallible ነገር እንፈልጋለን እና እየሰፋ ነው የሚሄደው ነገርየው እንጂ እናንተን exempt አያደርጋችሁም ከመጠየቅ ማለት ነው። እኛ ጋር መጽሐፍ ቅዱስ ላይ ባተኮረ እናንተ ጋር ደግሞ መጽሐፍ ቅዱስ ሲደመር ቤተክርስቲያን በሚል ማለት ነው። ሌላኛው ለምንድን ነው መጽሐፍ ሰለሞንን የማትቀበሉ? Sorry፣ መጽሐፈ ጥበብ comment እያነበብኩ እንትና ሀሳብ የተወሰደ መጽሐፈ ጥበብን ማን ጻፈው የሚል ጥያቄ ቀርቦ ነበረ። የተጻፈው እንደሚታወቀው በሱ 250 አካባቢ ነው እና ይህንን አኬ አምኗል፣ ማለት ሰለሞን እንዳልጻፈው አምኗል። እንደገና ደግሞ ሰለሞን የማያውቀው ነገር እዛ መጽሐፍ ውስጥ አለ። Platonic view የሚባል አለ። ለምሳሌ ነፍስ ከዘላለም ከመፈጠሯ በፊት ነበረች ብሎ የሚያምን እምነት ነበረ። የግሪክ philosophy Hellenistic view ነውና እሱ ነገር መጽሐፍ ውስጥ ተጨምሯል። ይህንን ነገር ሰለሞን አያውቀው። የማያውቅበት ምክንያት በጻፋቸው ጽሁፎቹና በሱ ዘመን ያልነበረ ፍልስፍና ነው። በ400 አካባቢ የነበረ ፍልስፍና ነው እና ይሄ ፍልስፍና ምን መጽሐፍ ላይ አለ? የጥበብ መጽሐፍ ላይ አለ። መጽሐፈ ጥበብ ውስጥ አለ። ታዲያ መጽሐፈ ጥበብ ውስጥ ሰለሞን የማያውቀው ነገር ካለ የአይሁድን አስተምህሮ corrupt አያደርገውም? ያደርገዋል። ስለዚህ መጨመር አልነበረበትም። መጽሐፈ ጥበብ በግሪክ ነው የተጻፈው። ሌሎቹ መጽሐፍቶች በሙሉ በ Hebrew ቀኖና ውስጥ አሉ። Hebrew ቀኖና ውስጥ ያሉ መጽሐፍቶችን ስናይ የቶቹ የቶቹ ናቸው የሚለውን እናያለን። ከዛ በፊት ግን መጽሐፈ ጥበብን እንደ scripture ተብሎ አባቶች ጠቅሰውታል እያለ አኬ ሲናገር ነበረ። ይሄኛውም አባት scripture ብሎታል፣ ይሄኛውም አባት scripture ብሎታል እያለ ነበር እና የዚህ ጥያቄ counter argument ምንድን ነው? ጆሴፈስን ጨምሮ 17 አባቶች አሉ ቀኖና list የጻፉትና ከኦግስቲን በስተቀር አንድም አባት አልጨመረውም። ታውቃላችሁ? ዋና ቀኖና ውስጥ ከኦግስቲን በስተቀር not even one father መጽሐፈ ጥበብን ቀኖና ውስጥ ጨምሮት አያውቅም ከኦግስቲን በስተቀር። ለምሳሌ Gregory of Nazianzus አልጨመረውም፣ list አለው። አትናሽስ አልጨመረውም፣ Ecclesiastical ነው ያለው። ጀሮም አልጨመረውም፣ Apocrypha ነው ያለው። ሂለሪ አልጨመረውም፣ ሩፊነስ አልጨመረውም፣ አንቲሎኬስ አልጨመረውም፣ ኤፒፋኔስ አልጨመረውም፣ ቄርሎስ የኢየሩሳሌሙ አልጨመረውም፣ ኦሪገን አልጨመረውም። እንግዲህ ኦሪገን እና ጀሮም ማለት በ Hebrew በጣም perfect ናቸው እና በደንብ ያውቃሉ። መሊቶ አልጨመረውም። የመሊቶ እንትን ውስጥ የለም። አሁን የጠቀስኳቸው አባቶች በሙሉ መጽሐፈ ጥበብ እንትን ውስጥ መግባት አለበት ብሎ አያምኑ። አሁን የጠቀስኳቸው አባቶች በሙሉ በሚገርም መልኩ። ታዲያ ማን ነው መጽሐፈ ጥበብን የጨመረ ስትሉ none other than ኦግስቲን። ኦግስቲን ነው የጨመረው። ኦግስቲን ወንድሞቻችን አይቀበልም። አቤት።
ይቅርታ፣ በጣም በረዘመ ቁጥር የምትታረመውም እንዳይበዛ እንደው ለመማማርም እንዲሆን ትንሽ በትንሹ አይሻልም? አይ አበዛ፣ ብዙ ነገሮች የምትታረማቸው ነገሮች ስላሉ ሁሉንም በአንድ ያርመንም አንችለውም። ሀገር ስህተት ውስጥ እየገባ ስለሆነ አሳጥረውና
ጻፉታ። አሁን በተናገርኩት ላይ ስህተት፣ አሁን በተናገርኩት ስህተት አለኝ ንገረኝ። አሁን በተናገርኩት ለምሳሌ ከኦግስቲን ሌላ አንድ አባት ጨምሯል። ከኦግስቲን በስተቀር አሁን የጠቀስኳቸው አባቶች።
ኧረ ጨርስና
ካርቴጅ።
ቶሎ ጨርስና ሁሉም ላይ ነው የምናወራው።
እኔ ካርቴጅ አልጨመረም ማለት
የካርቴጅ ጉባኤ።
ካርቴጅ፣ እኔ ካርቴጅ አልጨመረም ማለት already ካርቴጅ
አሁን
ምን ኦገስቲን ብቻ ነው የጨመረው አልክና እንግዲህ ጉባኤን ዝም አልክ። እሺ ይጨርስ ይጨርስ።
ዳኒ ሀሳቡን short and precise አድርጎ ይጨርስና ለሁሉም በተራ እንዲዳረስ ማለት ነው። ዳኒ ደቂቃ ላስቀምጥ።
ቆይ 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 አንዴ ሲስ፣ አንድ ሰው አስረዘመ የሚባለው fact ሳይናገር ሲቀር ነው። እኔ የተናገርኩት repeat ሳላደርግ fact ጠቅ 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 ነው የማደርገው። እንዴት ነው አንድ ሰው ጠቅ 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 እያደረገ ያለ ሰው አረዘመ የሚባለው? ሲሳይ፣ እኔ እኮ አሁን ምንም የደገምኩት ነገር የለም። የአባቶችን list ነው። እነዚህ አባቶችን list ደግሞ ትፈልጓቸዋላችሁ፣ እናንተ ራሳችሁ ማወቅ ትፈልጋላችሁ። ስለዚህ የተናገርኩት 17 ናቸው። 17 ስል በተርታ አንድ ደቂቃ እንኳን አልቆየውም። Gregory of Nazianzus፣ አትናሽየስ፣ ጀሮ ምናምን እያልኩ ነው ያነበብኳል። በዚህ ፍጥነት እያወራሁኝ አረዘምክ አልባልም። ለምን እውነቱ ነው የበዛው እንጂ።
ዝም ብለህ ነው እያወራ ያለኸውና
እሺ፣ አሁን በተናገርኩት ላይ ስህተት ካገኘ ነገረኝና ከፍቼ ያሳያለሁ። Right ነው።
ምንድን ነው ማዋከብ?
እሺ ጨርሰሃል? እሺ
አታዋክቡታ።
አልጨረስኩም፣ አቋረጥከኝ።
አማኑኤል mute አድርገው።
አሁን የተናገርኩት ምንድን ነው?
አንድ ሰው ብቻ ያውራ።
Mute አድርገው።
ከአንድ ሰው ጋር ይነጋገር።
ማለት ነው። Mute አድርገው።
እኮ ምን ተሳስቼ ነው brother? አሁን በተናገርኩ ነገር ላይ ምንድን ነው?
በጣም ብዙ በጣም ብዙ ብዙ ስህተት ተሳስተሃል። ስለዚህ ከጨረስክ mute አድርገውና እናውራለን።
አልጨረስኩም፣ ገና እያወራሁ ነው። እሺ፣ 5 ደቂቃ ጻፍ ነገር።
ደቂቃ ክፈት፣ በደቂቃ ምራው።
በደቂቃ በደቂቃ ለሁላችሁ።
5 ደቂቃ ጻፍሽ።
በጣም በጣም ትቀልድ የለ እንዴ? 5 ደቂቃ አያንስህም ዳኒ?
አይ እንደ አዲስ ቆይ አንዴ ቆይ አንዴ።
Brother ገብተህብኛል እኮ፣ ገብተህብኛል እኮ።
ዋና ባለቤቱ ይግባና ከእሱ ጀምረን በደቂቃ እናደርገዋለን።
ቆይ እና እንደ አዲስ ደቂቃ ሊሰጠው ነው የምትለኝ?
Brother አቋረጥከኝ እኮ።
ቆይ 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 አንዴ ዮባ mute አድርግልኝ። አንዴ send ላከው።
Yeah.
Okay, ላውራ እንዴ?
እሺ okay, thank you ክቡራትና ክቡራን፣ በድጋሚ ውይይቱ እናስጀምረዋለን። Already ስለተቋረጠ በመካከላችን አኬም ስላለ የዚህ ነገር መላሽም ሊሆን ስለሚችል በደቂቃ አድርገን ነው ውይይታችን እንቀጥላለን። ትላንትና ያልተነሱ የተረሱ ነገሮች ካሉ እናነሳለን። ከአኬን ጀምርና አምስት አምስት ደቂቃ አንድ ከኦርቶዶክሳውያን፣ አንድ ከወንጌል አማኝ፣ አንድ ከኦርቶዶክሳውያን፣ አንድ ከወንጌል አማኝ፣ አምስት አምስት ደቂቃ ይመቻችኋል?
No፣ እኔ ለምንድን ነው የምቋረጠው? እኔ ጊዜ ይሰጠኝና አኬ በምናገረው ነገር ላይ የምሳሳተውን ይጻፍና ከዛ በኋላ እዚህ ጋር ተሳስተሃል ይበለኝ።
እሺ።
እኔ እያወራሁ ያለው አኬ ለምንድን ነው የሚገባው?
Already estimate የተደረገ ብንወስድ 3 ደቂቃ ካያወርታል። በቀረውን 3 ደቂቃ ሀሳብን ጨርስ ዳንዬ።
ኧረ አኬ ከመጣ 5 ደቂቃ ይስማኝ። ያው እኔ የምናገረው አልደጋገም፣ ጠቅ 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 ነው የማደርገው። 5 ደቂቃ ይስማኝ።
ከቅድም
5 ደቂቃ።
አኬ
እየቀለዳችሁ ነው እንዴ እናንተ ሰዎች? ይህን ሁሉ አውርቶ 5 ደቂቃ ከዛ እንኳን ተቋረጠ።
አቋረጥከኝ እኮ brother።
ቅድም ጀምሮ ታወራለህ ዳኒ።
ይዛል።
ኢዮባ እንዴት ዝም እንዳለ እንኳን እኔ እንጃ።
አይ እኔ ሲስን ትዕዛዝ ለማክበር እንጂ እንደዚህ አይነት ቀልድ አለ እንዴ? በጣም አጃጃለን እኮ።
አቋረጥከኝ እኮ brother።
ሙሉ ምንም የተቋረጠ ነገር የለም።
እንኳን ተቋረጠ።
አሳጠረው ነው የተባልከው። ስለዚህ ተሰምተሃል በደንብ። የቀረህ ካለ በቀረ ደቂቃ ጨርስ።
ዳኒ፣ ጥሩ ነው እያወራ ያለው እንዳሉ 3 ደቂቃውን ተጠቀም። በቃ ምንም አያስፈልግም። ሐዋርያዊ መልሶች ወይም ማኪ ከሰማ ሰማ ነው፣ ካልሰማም በ3 ደቂቃዋ ተናገርና ሌሎችም አምስት አምስት ደቂቃ ይውሰዱ።
እሺ፣ okay፣ አመሰግናለሁ። Okay፣ አኬ ሲናገር የነበረው እከሌ የሚባለው፣ sorry፣ እከሌ የሚባለው አባት scripture ብሎ ጠርቶታል። Of course ecclesiastical book ነው መጽሐፉ፣ የቤተ ክርስቲያን መጽሐፍ ነው። ነገር ግን ecclesiastical book መሆኑን ሳንዘነጋ ቀኖና ውስጥ የጨመረ ማን ነው ስንል ጆሴፈስ አልጨመረውም። አንድ Gregory of Nazianzus የ Cappadocian Father ነው። በጣም የተደነቀ አባት፣ የተወደደ አባት፣ አልጨመረውም ቀኖና ውስጥ ማለት ነው። በሱ በጻፈው list ውስጥ ማለት ነው። አትናሽስ ሰባተኛ ላይ ነው የጨመረው። Doctrine አይወጣበትም ከሚባለው ውስጥ ነው brother። ለ doctrine አይሆንም ብሏል። Fountain of Life አላለ እንትን አይልም፣ 6 ቁጥር ላይ ጽፎታል ማለት ጀሮም አልጨመረውም። እባካችሁ እነዚህም ብቻ አንብቡ፣ ከነዚህ ጋር ኑሩ ነው ያለው ጀሮም 53ኛው epistle ና ቁጥር 10 ላይ ማለት ነው። 10 ላይ ማለት ከነዚህ ውጭ የትም አትሄድ ነው ያለው። Of course እንትን ውስጥ ጨምሮታል፣ ምንድን ነው ስሙ፣ Vulgate ውስጥ ጨምሮታል። ነገር ግን መነበብ ያለበት ይሄ ብቻ ነው ብሏል። እንቀጥል። ሂለሪ፣ ሩፊነስ፣ አምፊሎኪየስ፣ ኤፒፋኒየስ፣ ቄርሎስ፣ ኦሪገንን፣ መሊቶ እነዚህ ሁሉ አባቶች ብሎታል። እና የቀኖና ውስጥ የጨመረው ማን ነው? None other than Augustine። እና ኦግስቲን Hebrew ይችላል? ኧረ በፍጹም። ግሪክ ይችላል? አይችልም። ላቲን ነው የሚችለው። ስለዚህ ይሄ ሰው አንደኛ አይቀበሉትም፣ ሁለተኛ ደግሞ እሱ ብቻ ነው list የጨመረው። ከዛ Carthage meeting፣ ካርቴጅ ecumenical ም አይደለም፣ infallible ነው ብለንም አናምንም። ሲጻፍ በግሪክ ነው የተጻፈው ይሄ መጽሐፍ በነገራችን ላይ። እና እንትና ማነው ቅድም ሲነገር ነበረ messianic prophecy ያለው ሲሉ ነበር። Of course messianic prophecy ኖሯቸው ያልተጠቀሱ የተለያዩ ጽሁፎች አሉ፣ ያልተጨመሩ ማለት ነው። ለምሳሌ 12ቱ ፓትሪያርክ፣ እነሱ አሁን messianic እንትን አላቸው፣ ግን መጽሐፍ ቅዱስ ውስጥ አልተጨመረም። 12 patriarch።
Just messianic prophecy የሚል ነገር ስላለባቸው ይጨመሩ የሚባል logic የለም። ታዲያ ምንድነው criteria ው ስንል እንደ criteria መወሰድ ያለበት ነገር ምንድነው? ማጻፈው ነው። አልጻፈውም ሶሎሞን ማለት ነው። አልጻፈውም። ሁለተኛው እንደ criteria መወሰድ ያለበት ጉዳይ ደግሞ ምንድነው? Theological consistency ማለት ነው። ነፍስ ይላል፣ ነፍስ ከመወለዳችሁ በፊት ከዘላለም ነበረ የሚል Platonic view አለና እሱ ነገር ሰለሞን የማያውቀው ነገር መጽሐፍ ውስጥ አለ። Hellenistic view ነው። በነገር ከግሪክ የተኮረጀ እንትን ነው ማለት ነው። Universally accepted እንዳልሆነ አሳይቻችኋለሁ። ከኦግስቲን ውጭ እኔ church father ሆኖ ቀኖና ውስጥ የጨመረው የለም። ስለዚህ እንዲህ አይነት አጠራጣሪ መጽሐፍ መጨመሩ ራሱ የሚገርም ነው ለእኔ። Okay፣ Theodosian version የሚባል አለ። እኛ የምናነበው መጽሐፍ ፕሮቴስታንቶች የሚጠቀሙት ማለት ነው። እሱ ማለት የዛሬ 1600 ዓመት የነበረ ቤተክርስቲያን በጀሮም ዘመን ትጠቀምበት እንደነበረ ያስረዳል ማለት ነው። ከዛ ሌላው ነገር የምናየው ነገር ያ እነዚህ messianic prophecy ያለባቸው ጽሁፎች ለምሳሌ Psalms of Solomon፣ Testament of 12 Patriarch እና Sibylline Oracles የተባሉ ሶስት messianic prophecy ያለባቸው እንትኖች ግን ተቀባይነት የሌላቸው ናቸው ብዬ አስባለሁ። እንግዲህ I'm sorry፣ በጣም በፍጥነት የማወራው፣ time is terrible።
እሺ፣ እኔ እንኳን ዝም ብዬ ጠቅለል ያለ ነገር ለማውራት ነበር የገባሁት። ያው እንግዲህ ካነሳኸው አይቀር ግን አሁን ያነሳቸውን እዚሁ ማየት እንችላለን። ለምሳሌ ከጆሰፈስ ነው የጀመርከው። ጆሰፈስ ማለት የትኛውን ጆሰፈስ ነው የጠቀስከው? አይሁዱ ነው?
ጆሴፈስ ፍላቪየስ ነው፣ historian። 22 እና 24፣ 22 መጽሐፍቶች አሉ ነው የሚለው አይደለም። Obviously wisdom የለበትም።
ጆሴፈስ እሺ፣ አይሁዳዊ ነው፣ historian ነው። እስቲ አሳየኝ። ሲጀመር መጽሐፍት የዘረዘረበትን ቦታ እስቲ አሳየኝ። Against Apion ላይ 22 መጽሐፍት አለ እንጂ even የነቢያት መጽሐፍ ምንድን ነው የነቢይም እና የከተብም ራሱ ቁጥራቸው ግራ የሚያጋባ፣ የሚያወዛግብ፣ የትኛውን ጨምሮ የትኛውን እንደቀነሰ ታወቅ እና ሂድና እስቲ ጥበብን መቀነሱን እስቲ አሳየኝ። እስቲ መጽሐፉን የዘረዘረበትን እስቲ አሳየኝ፣ ክፈተውና።
አንተኑ ራስህ ነው የምጠይቅህና ምን መሰለህ የሚለው ጆሴፈስ 22 መጽሐፍ ብሎ Against Apion ላይ ጽፏል አልጻፈም እንጂ list አላወጣም። 22 መጽሐፍ ውስጥ ደግሞ wisdom እንደሌለ አንተም ታውቃለህ።
ማን ነው አንተም ታውቃለህ ይላል እንዴ? በምን አወቅ?
Okay፣ ስለዚህ Against Apians ላይ 22 መጽሐፍ እንደሚል አይልም እያልከኝ ነው ያለው?
ማን አለ?
Against Apian።
Against Apion 1:8 ላይ 22 books እንዳሉ ይናገራል። ከነዚህ ከ22ቱ መጽሐፍ፣ አንዴ፣ ከ22ቱ መጽሐፍት ላይ እንግዲህ ታናክ፣ ቶራ፣ ነቪምና ክትብም አይደለ? ነቪምና ክትብሙ ላይ ያስቀመጣቸው የቁጥር ይዘቶች ራሱ በጣም የሚያወዛግቡ ናቸው። ከፈለክ ሂድ Against Apion 1:8 ላይ ሂድና ከፈለክ እና አላካተተም ያልኩት ሲጀመር
ተጠያቂ ከሆንኩኝ ልመልስ፣ ተጠያቂ ከሆንኩኝ ልመልስ።
አውጣና አሳየን።
Against Apian ን አታውቀውም? I mean የተስማማንበት መስሎኝ የማሳይበት ምክንያት ንገረኝ።
አውጣና ዝርዝሩን አሳየን። በቃ ማነው ጥበብ
ዝርዝር የለውም brother፣ ዝርዝሩን አልጻፈውም።
አላስገባተው በቃ አሁን እንደዚህ ነገሮችን ተዋቸው።
ለምንድን ነው የምተወው? ለምንድን ነው የምተወው?
የለህማ brother።
No፣ አንድ ጸሐፊ ታች ላላችሁ ሰዎች አኬ ያውቃል። 22 ካለ በቃ wisdom የለበትም ማለት ነው።
ማን ያለው? አንተ ነህ እሱን ያልከው። ለምሳሌ 22 ካለ በደንብ አድርገህ ስማኝ። 22 ካለ ዳኒ ባሩክ አለ?
ባሩክ የለበትም 22 ካለ።
እሺ፣ ባሩክ የለበትም። የቅዱስ አትናቴዎስ ስንት መጽሐፍ አለ ብሎ ነው የጀመረው?
አትናሽስ ሌላ ኢሱቤ በተለያየ አውድ ነው እያወራ ያሉት።
አትናቴዎስ ስንት መጽሐፍ አለ ብለው ነው ያስቀመጠው?
አትናሽስ 68 ነው። አትናሽስ 68 ነው ያለው፣ ባሩክ ጨምሮበታል። ይሄ ማለት ግን
68?
አዎ፣ 68 brother።
የብሉይን ነው የምልህ እኮ።
ያው 39 ሲደመር 41 ነው የአትናሽስ።
አይደለም። አንተ አቆጣጠሩን እሱ እንደ አይሁዳውያን የቆጠረው በእነሱ በ alphabet ልክ አድርጎ። ለማንኛውም
እሱ 22 ነው ያለው። ችግር by the way በተለያየ አውድ ነው የሚያወሩት። በተለያየ አውድ ነው የሚያወሩት ሁለቱም።
ተው፣ የተለያየ አውድ ሳይሆን የአይሁዳውያን መጽሐፍት ነው ጆሰፈስም የተናገረው፣ የቅዱስ አትናቴዎስም የ Old Testament ን ነው። 22 ስለተባለ መጽሐፈ ባሮክ የለም የሚባል ነገር የለም። ይኸው መጽሐፈ ባሮክን አንተ ባትቀበለውም ቅዱስ አትናቴዎስ አካቶታል እዛ ውስጥ።
እያወራን ያለ ነው ስለ wisdom ነው brother፣ ስለ wisdom ነው እያወራን ያለ ነው።
ትክክል። አሁን
አትናቴዎስ wisdom ን ጨምሮታል።
አንዴ እና ላሳየህ እኮ ነው። ከምንድን ነው መጽሐፈ ባሮክን ብቻ ሳይሆን መልእክተ ኤርሚያስ ወይም እንግዲህ እኛ ጋር ተረፈ ኤርሚያስ እየተባለ የሚጠራውን Letter of Jeremiah ንም እሱንም ይጨምራል። እናንተ የማትቀበሉትን still አሁን ማለት አሁን 22 የመባል ያለመባል ጉዳይ አይደለም። ዝርዝሩ ካልተጻፈ ነገሮችን ኩስ ግልጽ ያልሆኑ ነገሮችን ተዋቸውና ነው የምልህ።
So what? ስለ wisdom ነው እያወራን ያለ ነው።
ግልጽ የሆኑ ነገሮችን ብቻ እኔ አሁን የሜሊቶንም አንስተ ነበረ፣ Melito of Sardes።
አዎ፣ አንስቻለሁ፣ አንስቻለሁ። By the way አሁን እኮ refute አላደረግም። ዝም ብለን ያለፍከው ለምን ነው የማወጣው?
ምንም የሌለ ነገር ምን refute ላድርግ?
ዝም ብለን ያለፍከው አሁን የሜሊቶ ላውጣልህ? እኔ አወጣለሁ እኮ፣ አወጣለሁ። ማላወጣው ነገር የለም። ያወራሁትን በሙሉ አወጣለሁ። ግን ዝም ብለህ አውራ ተብለኝ። አንደኛ የአትናቴዎስን ለምንድን ነበር የጠቀስከው?
ሁሉንም አወጣለሁ ካልክ አስቀድመህ የጆሴፈስን አውጣ።
No, አይ no፣ አስቀድሜማ ማወጣ አሁን ያወራውን እንትን አድርግልኝ፣ refute አድርግልኝ። አሁን ያወራውን ለምንድን ነው አትናቴዎስን የጠቀስክልኝ? አትናቴዎስን ለምን ጠቀስከው?
22 ስለተባለ ብቻ፣ አንዴ፣ 22 ስለተባለ ብቻ አልከኝ። መጽሐፈ ጥበብ የለም ከዛ በኋላ አንዴ እኮ አትናቴዎስን ለምን እንደጠቀስኩልህ እየነገርኩህ ነው።
አትናቴዎስን ገብቶኛል።
አንዴ፣ 22 ስለተባለ ብቻ መጽሐፈ ጥበብ የለም ማለት ነው አልክ። Then okay ሻለ ስለተባለ ባሮክ ሳለ ስለ የለም ማለት ነው አልከኝ። ያው ቅዱስ አትናቴዎስ ጋር እንሂድ ብዬ አሳየው። ስለዛ አሁን ይሄ አያስኬድም።
አትናቴዎስ wisdom ን ጨምሯል እንዴ brother?
Wisdom ን እንደ መጽሐፍ ቅዱስ ያያል፣ ይቆጠራል፣ ይቀበላል። እንደ መጽሐፍ ቅዱስ ግን
Canonical ነው ecclesiastical ነው? Canonical ነው ecclesiastical ነው?
አንዴ፣ ምንድን ነው ልዩነታቸው? ታውቀዋለህ ልዩነታቸውን? Ecclesiastical ኡ መጽሐፍ ቅዱስ እንደሆነ ታውቃለህ?
ቤተ ክርስቲያን ውስጥ የሚነበብ ማለት ነው። ሌላ ምንም ቀኖና የማይወጣበት፣ doctrine የማይወጣበት ማለት ነው።
Ecclesiastical መጽሐፍትን መጽሐፍ ቅዱስ እንደሆኑ ታምናለህ?
ቀኖና doctrine develop የማይደረግበት ብሏል አትናቴዎስ እኮ አይደል?
ማይደረግ፣ ትክክል ነህ፣ ትክክል ነህ ዳኒ። Doctrine develop ላይደረግበት ይችላል፣ ግን መጽሐፍ ቅዱስ ግን ተብሎ እንደሚጠራ ወይም መጽሐፍ ቅዱስ እንደሆነ ግን ታውቃለህ?
አዎ እንዴ፣ በደንብ ነው የማውቀው፣ ግን ይችላል አይደለም።
ዋናው እሱ ነው። ይኸውልህ፣ በአባቶች ዘንድ
አንዴ፣ sorry, sorry፣ ላስተካክል አንድ ጊዜ። Doctrine develop ላይደረግበት ይችላል ሳይሆን doctrine አይደረግበትም፣ develop አይደረግበትም ነው የሚለው ቃል በቃል እንጂ ላይደረግበት ይችላል አይደለም የሚለው። Doctrine develop አይደረግበትም ነው የሚለው።
እኮ ችግር የለም። የመጽሐፍ ቅዱስ ጥቅሙ እኮ ለ doctrine ብቻ አይደለም። አሁን ትላንት እንደው ማስታወስ ነበር ትሆን ይችላል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለ doctrine ብቻ ነው እንደሚለው የሚጠቅመው፣ ለምክር፣ ለተግሳጽ፣ ለብዙ ነገር ይጠቅማል። ስለዛ
መጽሐፉን wisdom ን እኮ እንወደዋለን።
እንወደዋለን እኮስ እሺ፣ ግን መጽሐፍ ቅዱስ ብለህ ግን አትቀበልም። አሁን ቅዱስ አትናቴዎስ ደግሞ መጽሐፍ ቅዱስ ይልና ግን መጽሐፍ ቅዱስ ሆኖ እኔ እስከተረዳሁት ነው አሁን የምነግርህ፣ የ doctrine መመስረቻ አይነት ነገር ምናልባት አድርጎ ላያየው ይችል ይሆናል። እሱን እንግዲህ ከዛ አንጻር
አይደለም። አይ ምናልባት in black and white ነው፣ in black and white ነው የተጻፈው። አይደረግበትም እና ምናልባት ይለያያል።
አንዴ ቆይ አንዴ፣ ለምን መሰለህ እንዲህ እያልኩ ያለሁት የተለያዩ እይታዎች ስለሚሰጡ ነው። አሁን scholar ኦቹ ጥንት ላይ አባቶቻችን የቀኖና መጽሐፍት ምናምን እያሉ ሲዘረዝሩ አንዳንዶቹ liturgy ላይ የሚነበቡትን እየለዩ ነው የሚሉ አሉ። አንዳንዶቹ ትምህርት የሚመሰረትባቸው የሚሉ አሉ። After all ግን የመጽሐፍ ቅዱስ ጥቅሙ doctrinal ብቻ ሳይሆን የሕይወትም ጉዳይ ነው። የሕይወትም ጉዳይ ስለሆነ የመጽሐፈ ጥበብ፣ የመጽሐፈ ሲራክ፣ የመጽሐፈ አስቴር፣ አሁን መጽሐፈ አስቴርን እንኳ አንተም ትቀበለዋለህ፣ ግን ቅዱስ አትናቴዎስ ነው በቃ እዚህ ውስጥ የለም ብሏል። የለም ስላለ ብቻ መጽሐፍ ቅዱስ አይደለም አትልም።
ላንብብልህ፣ ቆይ አንዴ ላንብብልህ፣ 6 ቁጥር ላንብብልህ። This ይላል፣ these are fountains of salvation ይላል። የመዳን ምንጭ ብሎ ይጠራዋል ማለት ነው። እነዚህ wisdom ን ሳይጨምር ማለት ነው።
መጽሐፍ አስቴር የመዳን ምንጭ ነው።
አሁን እኮ የአትናቴዎስን view ነው እያወራን ያለ ነው።
አስቴር የመዳን ምንጭ መሆን ይችላል።
እንደ አትናሽስ አይችልም። እንደ አትናሽስ በጣም frank ልሁን፣ በቃ እንደ አትናሽስ።
እንደ አትናሽስ አይችልም። በቃ አለቀ። ልክ እንደ ጥበብን እንዳለው ማለት ነው። ለጥበብም ለአስቴርም፣ አንተ ለምትቀበለው መጽሐፍ አስቴርም እኔ ለምቀበለው
ግን ከኦግስቲን ውጭ ቀኖና ውስጥ የጨመረው አለ wisdom ን አንድ አባት?
አዎ፣ ካርቴጅ አንተ አንድ አባት ይላል። የምን አንድ አባት? የአባቶች ስብስብ ጉባኤ ሳይቀር የካርቴጅ የሮሙኒ
የሰው
አንዴ ቆይ፣ አንተ የጠየቀኝ አንድ አባት ነው። እኔ ግን እያልኩ ያለሁት የምን አንድ አባት ብቻ፣ ጭራሽ በጉባኤ ደረጃ የብዙ አባቶች፣ በሲኖድ ደረጃ የብዙ አባቶች ስብስብ በካርቴጅ በሮም 382 ላይ፣ የካርቴጅ 419 canon 24 ላይ ይዘረዝራል። ሲዘረዝር መጽሐፈ ጥበብንም አብሮ ያስቀምጣል።
የሰው ልጠይቅህ፣ sorry፣ ጊዜ 5 ደቂቃ አልቋል።
ከመጠየቅ በፊት ምንድን ነው ጊዜ አልቋል? ሲጀመር እኮ እኔ ምንድን ነው እየጠየኩ እኮ ነው ያነሳቸው ሀሳብ ላይ ጊዜ አልቋል ይለኛል። እሺ አሁን የጆሴፈስን ልታመጣ አልቻልክም። አለ።
እንዴት ነው የማልችለው? እንዴት ነው የሌለኝ ነገር የለም brother።
አውጣውና እናንብበው። መጽሐፈ ጥበብን አላካተተም ብለህ የለ? መጽሐፈ ጥበብን እስቲ reject ያደረገበት ቦታ አሳየን። አልተቋረጥክም።
ነው reject ጥበብ ብሎ አልጻፈም ነው ያልኩት እኮ brother። ጥበብ ብሎ አልጻፈም፣ ግን 22 ብሎ ጽፏል ያልኩት አይደል እንዴ brother?
ና እስቲ ጥበብ ብሎ አልጻፈም። እስቲ ሌሎችንም እስቲ እንደዘረዘር አሳየን። እስቲ ከጥበብ ውጭ ያሉት እንደዘረዘር አሳየን።
በአጠቃላይ ዝርዝሩ
መጽሐፍ የሚል አለ። እሱ ጀነራል ካወቅን እስቲ የሌሎቹን ከጻፈ እስቲ አሳየን።
ማለት
አውጣው።
ማሳየት ይችላል እኮ።
በቃ ከቻልክ አሳየን።
By the way ማሳየቱ point ኡ ምን ነበር ጥቅሙ ማሳየቱ?
እና አምጣው አምጣው። እዛ ላይ ነቬም ላይ certain books 13 መጽሐፍት ያስቀምጣል። እነሱ እስቲ ማን ናቸው ብዬ እጠይቃለሁ። የዘረዘራቸውን አውቀዋለሁ የምትል ከሆነ በምን መልኩ እንደዘረዘረ እናያለን። እስቲ።
1:8 ላይ መሰለኝ። እሺ ይኸው እየከፈትኩ ነው ያሉት። አሁን እኮ እንትን ከማድረግ ውጭ hijack discussion ኣችንን hijack ከማድረግ ውጭ ምንም point አይሰራልም። Already እኮ list የለም በሚለው አይተናል።
አይ ማስረጃ ብለህ አመጣው አንተ ነህ። አይ ማስረጃ አይሆንም ይሄ ብዬ ላልፍ ስል ማስረጃ ይሆነኛል ብለህ ግግም አልክ። ካልክ እንደማይሆን በቃ በዚህ መልኩ ላሳየህ። አውጣ።
ምንድን ነው ማስረጃ? አንተ ያልከውና ስለ መጽሐፈ ጥበብ በእንትን አንተ ያልከውና እኔ ያላልኩት ነገር ምን ነበር? እኔ ግግም ያልኩት አንተ ግግም ያላልከው ነገር ምን ነበር?
በቃ ጆሴፈስ ፍላቪያኑስ እዚህ ጉዳይ ላይ መጽሐፈ ጥበብን clearly እንዲጠቅሱ ምንም አልተናገርም። ስለዚ ዝም ካለ በግልጽ ካላስቀመጠ ዝም እንበል ነው እያልኩ ያለሁት።
Okay፣ እኔ ደግሞ ያልኩት እኮ 22 ካለ 22 ሲል የ Hebrew ነው እኮ ያልኩት አለ እንዴ? የ Hebrew book ነው።
እሱንማ በምን አፈረስኩበት? በቅዱስ አትናቴዎስ አፈረስኩበት። ቅዱስ አትናቴዎስ ለምሳሌ 22ም ብሎ ግን መጽሐፈ ባሮክን መልእክተ ኤርሚያስን ይጠቅሳል። ምንም ስለዛች እሱ አያሳስብም። አሁን እንትን በል አውጣውና እስቲ አቆጣጠሩን አብረን እናየዋለን ከአንተ ጋር።
ችግር የለውም እናያለን። ግን ማለት የሚጠቅምህ point ትልቁ ላይ፣ sorry፣ ትልቁ ላይ ነኝ። እሺ።
በቃ ስለዛ እሺ፣ የምታከፍት ከሆነ እሺ።
ይኸው እዚህ ጋር ይታያቸዋል አለ።
ምንድን ነው?
For we have not
አንዴ አንዴ አንዴ።
ዳኒ ውጣና ግባ።
ወጥቼ ልግባ? አልሰማም።
Pause ሆኗል። እሺ በቃ ተመልሰና pause ሆኗል። አይታይም ምንም ነገር። ዮዲ።
ወንድም አለም እንዴት ነህ? አለሁልህ። ሁሉ ሰላም።
ሁሉ peace፣ ሁሉ peace።
ቃለ ሕይወት ያሰማልን። By the way ትናንት አልተገናኘንም።
አልነበርሽም መሰለኝ።
አረ በጣም ብዙ ሰው ነበረ። ነበርኩኝ መኖር ግን በጣም ብዙ ሰው ነበረ።
Guest ላይ አልነበርክም። ማን ነው እንትን ላይ አልነበርክም። Request ላይ የለህም።
እንትን አልኩኝና ከዛ ሰው ሲበዛ ዝም ብዬ comment ላይ ልኮምት ብዬ ስኮምት ነበር።
አላየሁም። ማርያምን።
አይ ጸዴ ነበረ። ከእንትናቸው ራሱ አየ ተመለስክ። እሺ ቀጥል ቀጥል። እሺ።
Okay, Josephus Against እንትን ላይ ያለው for we have not an innumerable multitude of books among us disregarding from and contradicting one another as the Greek have, but only 22 books ይላል, which contain the record of all of the past time ይላል። ስለዚህ እዚህ ጋር ምን
ዳኔ ይሰማል?
አዎ ይሰማል።
ይሰማል?
ማንበብ አቁሜያለሁ። ንገረኝ። በደንብ ነው የሚሰማኝ። እኔ ይሰማለሁ ማለት ሰማ።
ይሰማል። 22 books የሚለው ላይ reference ያስቀምጣል አይደል?
አዎ።
እስቲ ምን አለ እስቲ reference ኡ ላይ፣ ከዛ እንመለሳለን። እኔ ጥያቄ አይደለም actually ዋና ጥያቄ እነዚህ የራሳቸው እንግዲህ ያሳተሙ ሰዎች የራሳቸውን እይታ የሚያስቀምጡበት ነው። ግን እዛ ላይ ገብቼ ልጠይቅህ ነው።
Okay፣ ይኸው እዚህ 22 ማለት by the way ለምን እዚህ እንደገባን አይገባኝም።
Reference ኡ ግን ይኸው።
ምክንያቱም point ምንም አይሰራልም። Which 8 ቁጥር ማለት ነው። እዚህ ጋር ይታያቸዋል። Which were these 22 sacred books of the Old Testament? See the supplement To the Essay of the Old Testament, page 25 to 29 ይላል። Viz ካለ በኋላ those we call canonical, all excepting the Canticles ካለ በኋላ but still with this further exceptions, that the book of apocryphal Esdras be taken into that number instead of our canonical Ezra, which seems to be no more than the later epitome of the other ካለ በኋላ which two books of the Canticles and it no way appears that our Josephus ever saw ይላል። እዚህ ጋር በዝርዝር አያስቀምጥም። በቃ ዝም ብሎ ነው የሚያስቀምጠው። ጥያቄ ምንድን ነው? ምን point እንዲሰራልህ ነው እዚህ ጋር የመጣው? Brother እኮ ዝርዝር አያስቀምጥም። ዝርዝር አያስቀምጥም።
አይዞህ ዳኒ፣ እሺ ማስረጃ ይሆናል አይሆንም? ይሆነኛል ካልክ
ለአንተ ምን ማስረጃ ይሆናል?
አይሆነኝም። እኔ ማስረጃ እኔማ ይሆነኛል መች ማስረጃ ይሆናል አይሆንም? ይሄ ጆሴፈስ አሁን የጠቀስከው ማስረጃ ይሆናል አይሆንም?
22 ሲል ይሄ brother፣ ጆሲፈስ 22 ሲል የ Hebrew መጽሐፍቶችን refer እያደረገ ነው እንጂ የ Septuagint ን refer እያደረገ አይደለም። ማስረጃ ማምጣት ይኖርብሃል።
ማስረጃ ይሆናል አይሆንም? አሁን መጽሐፈ ጥበብ ጋር ካልኩ ጋር በተያያዘ
ይሆነኛል።
እሺ ይሆናል።
እዚህ ውስጥ
አሁን ያነበብኩት
አንዴ አዳምጠኝ። አንዴ አንዴ ቆይ።
አሁን reference ላይ ያነበብከውን በአማርኛ ተርጉመህ ንገራቸው። አሁን በአማርኛ ማነው በእንግሊዝኛ ያነበብከውን reference ኡ ላይ ማለት ነው። እሱም በአማርኛ ተርጉመህ ንገራቸውና የአይሁዳውያንን ነው የተናገረው ብለህ የለ፣ ከዛ በኋላ መልስ የአይሁዳውያን ነው ሊናገር የሚችለው of course፣ ግን ምን እንዳለ አሁን ንገራቸውና ተርጉምላቸውና ወደ መጨረሻ አካባቢ የተናገረውን መለስ ብለን ደግሞ እዛው እሱ የጻፈውን ደግሞ አሁን እየተረጎምን ታየዋለህ። ቀጥል ቀጥል።
Brother፣ እኔ የማላውቃቸው brother፣ እንደዚህማ አይሰራም። ለምሳሌ ይሄ ቃል እኔ አዲስ ነው ይታያል። ይሄ Canticles ምን ዛሬ ገና ነው ያየሁት ይሄ ቃል ማለት ነው። Canticles የሚለው ቃል ማለት ነው። እዚህ ታያል እና ሌሎች ለምሳሌ እስድራስማ አፖክሪፋ እንደሆነ ራሱ ሌላ ቦታ ላይ ተጠቅሷል እኮ። እስድራስ የተባለው እኛ የምንለው አይደለም። እስድራስ ሁለት ነው ያለው። አንደኛ አፖክሪፋ ነው ይላል ራሱ ጆሴፈስ ሌላ ቦታ ላይ ማለት ነው።
እስቲ ቆይ አንዴ፣ ጆሴፈስ አፖክሪፋ ካለ እዚህ ጋር ለምን ያካትተዋል አለ?
ጆሴፈስ አፖክሪፋ ነው ብሎ አላካተተውም፣ ቀንሶታል እንጂ እንደውም።
ይኸው አንብበው እስቲ፣ ማንበብ ትችላለህ አይደል?
ምኑን ነው እንዳለ የፈለገው?
ይኸውልህ Canticles ከሚለው ቀጥሎ but still with this further exception ብለህ ቀጥል።
That the book of apocryphal Esdras፣ ያው ኤስድራስ apocryphal ተባለ፣ be taken into that number instead of our canonical Ezra። በእዝራ ፋንታ እነዚህ የ22ቱ apocryphal የተባለው ይጨመራል ማለት ነው እዚህ ውስጥ በእሱ አተያይ ማለት ነው። What's your point? እያወራን ያለ ነው ስለ wisdom ነው።
ስለዛ አዎ በእዝራ ምትክ አሁን ትክክለኛ በሚባለው በእዝራ ምትክ ኤስድራስ ገብቷል። እኛ ጋር እዝራ ካለ የምንለው ማለት ነው። እሱ ገብቷል። ጆሴፈስ እሱን ያካተተው አለ። አሁን አንተ 22 ሲባል በቃ normally አይሁዳውያንን ምናምን ስትል የነበረው እነዚህኛዎቹን እነ እዝራ ካለን እናንተ ማትቀበሏቸውን እኛ የምንቀበላቸውን ምናምን ሳይጨምር ሌላ ነገር እንዳወራን ያስመሰልከው። አንደኛ ይህ ስህተት ነው። ይሄ actually እይታ ነው፣ የመጽሐፉ አዘጋጅ እይታ ነው። By the way reference ይባላል። አሁን ወደ ላይ ወጣና ደግሞ ጆሴፈስ ጋር እንሂድ።
ቴዎዶሲያን ቤተክርስቲያን አልተቀበለችም። አንድ እሱም ማስረጃን ያሳየውና ስታነበው ትረዳለህ። ጀሮም የተናገረው ይህንን ነገር
በሄክሳፕላ ከተሰሩት ውስጥ ነው።
አዎ፣ ቴዎዶሲያን እንግዲህ ከክርስትና ወደ አይሁድ ሄደ ነው። አይሁዶች Septuagint ግሪከኛ እያለ አዘጋጅልን አሉት መጽሐፍ።
ከዛ ሲያዘጋጅ የሚለው ላይ ክርክር ተነሱ።
እኛ በታሪክ የምናውቀው ቅዱስ አትናቴዎስ የሚጠቅሰው የሰባ ሊቃውንትን ቀኖና እንትን ነው፣ መጽሐፍ ነው። ወንድማችን እኛ የምንቀበለውን የቴዎዶሲያንን ትርጉም ነው ቤተክርስቲያን ስትቀበል የነበረው ሲል ነበረ። እሱ ማስረጃ ብትጠይቅልኝ በኋላ።
Okay፣ አይ እንደዛ ካለማ እስቲ እናወራዋለን። ያኔ ሄክሳፕላ ላይ actually ኦሪጀንስ ነው ያስቀምጣቸዋል የአይሁድ ስራዎችን። አይሁዳውያን የሰባ ሊቃናትን ትርጓሜ ጥለው ለራሳቸው እንደ አዲስ ወደ ግሪክ መተርጎም ጀመሩ መጽሐፍ ቅዱሳቸውን። አያችሁ፣ አስቀድሞ ጌታችን ኢየሱስ ከመምጣቱ በፊት የብሉይ ኪዳን መጽሐፍት ወደ ግሪክ ተተርጉሞ ነበር። ይሄ በተለምዶ የሰባ ሊቃናት ትርጓሜ ይባላል። ትርጓሜው የተጀመረው በ72ቱ ሊቃውንት ስለሆነ ማለት ነው። የአይሁድ ሊቃውንት፣ በ72ቱ የአይሁድ ሊቃውንት ተጀመረና ትርጓሜው ከዛ ቀስ በቀስ evolve እያደረገ ይሄዳል፣ እያደገ ይሄዳል ማለት ትርጓሜው። የተለያዩ ሰዎችም ወደ ግሪክ መተርጎም ይጀምራሉ። የዕብራይስጡን መጽሐፍ ሁሉንም ነገር እነሱ ላይ ተረጉሙ ይችላሉ። ያም ሆነ ይህ ግን ጌታችን ኢየሱስ ከመምጣቱ በፊት የተተረጎመ ነው። ወደ ምን? ወደ ግሪክ። ይሄ Septuagint ይባላል፣ ወይም የሰባ ሊቃናት ትርጓሜ። በሐዋርያት ጊዜ በጣም ትልቅ ጥቅም ላይ ውሎ የነበረውም ከዕብራይስጡ ይልቅ የግሪኩ የብሉይ ኪዳን መጽሐፍ ነበረ። ምክንያቱም ግሪክ አያችሁ በጣም እንትን የሆነ ቋንቋ ስለነበረ፣ በጣም እንዲህ ነው popular የሆነ ቋንቋ ስለነበረ፣ አሁን ላይ ልክ እንዴ ነው እንደ እንግሊዝኛ ምናምን እንደምንለው፣ English እንደምንለው ያኔ ግሪክ ነበረ እና በዛ ያንን ግሪክ ነው የሚጠቀሙት፣ ያን ግሪክ ነው የሚጠቀሙት። እንደውም even በቤተ መቅደሳቸው ሳይቀር አይሁዳውያን ናቸው በዚህ የተረጎሙት፣ አይሁዳውያን የተረጎሙት ለራሳቸው እና እነሱ በቤተ መቅደሳቸው ሳይጠቀሙት ይነገራል። ሊቃውንት ያንን ያስቀምጣሉ። እና ትልቁ ቁም ነገር ምንድን ነው? ከዛ በኋላም ጌታችን ኢየሱስ እያለም ሐዋርያትም ከተጠቀሙት፣ ከዛ በኋላም ቤተክርስቲያናችን ከሐዋርያት በኋላም በቃ ይህን ነው የሚጠቀሙት። እና እነ ትላንት debate ላይም እንዳነሳውላችሁ እነ ሰማዕቱ ዮስትን Justin Martyr እንደተናገሩትም Dialogue with Trypho ወይም with Trypho chapter 71 ላይ እኔ ምን ይለዋል? ትራይፎን ወይም ትሪፎን ሰማዕቱ ዮስቲን ማለት ነው። አስቡት፣ ከ1800 ዓመት አካባቢ በፊት ያለ ሰው ነው። እኔ በአንተ መምህራን ላይ እምነቴን ከመጣል የራቅኩ ነኝ ይለዋል። እኔ በአንተ ለምን የሚለውን ሲመልስ መጽሐፍትን ከዚህ ከሰባ ሊቃናት ትርጓሜዎች ውስጥ ማለት ነው መጽሐፍትን አውጥተው ጥለዋልና ይላል። Literally እንደዚህ ነው የሚለው። እና አይሁዳውያን በቃ አውጥተው ጥለዋል። ያኔ ነው አውጥተው መጣል የጀመሩት። ገና በቃ ክርስትና መጡ። በሚገርም ሁኔታ ክርስትና ሲመጣ የሚጠቅሰው መጽሐፍ ቅዱስ ብሉይ ኪዳንን ነው። በዚህ እንደዛ ነው። Scriptures ምናምን እያሉ ሲጠቅሱ ብዙ ጊዜ አዲስ ኪዳን ላይም ካያችሁ ማለት ነው ብሉይ ኪዳንን ነው፣ የብሉይ ኪዳን መጽሐፍትን ነው መጽሐፍ ቅዱስ እያሉ እየጠሩ እንትን የሚሉት። እና ወዲያውኑ አይሁዳውያን ተቆጡ። እና even no ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ይሉታል የሚለውንም አይ አልማ ነው የሚለው ቤቱ ላይ አይልም እንደዚህ እንደዛ ምናምን ተብሎ፣ ማለት የግሪኩ ላይ ማን ነው sorry Hebrew ላይ አልማ ነው የሚለው ቤቱ ላይ አይልም። ስለዚ አንዲት ወጣት ሴት ነው መሆን ያለበት፣ ድንግል አይቻልም፣ እንደ ድንግል ተብሎ እንዳይተረጉማሉ። አሁንም ቢሆን የአይሁዳንን የብሉይ ኪዳን መጽሐፍ ካያችሁት፣ ማለት እንግዲህ የብሉይ ኪዳን ማለት አይቻልም የነሱን ታናካችሁን ዝም ብላችሁ ካያችሁት የእንግሊዝኛውን ትርጓሜያቸው ማለት ነው virgin ብሎ አይተረጉም፣ ድንግል ብሎ አይተረጉሙም። እንደ ወጣት ሴት አይነት ነገር አድርገው ነው የሚያስቀምጡት። እና የግሪኩ ደግሞ የሰባ ሊቃናቱ ኒያኒስ ነው እንደዛ ነገር ድንግል ብሎ ስለሚያስቀምጠው ተቃወሙ። ስለዚህ የግሪኩን እንዳትጠቀሙ ብለው እንትን ማለት ጀመሩ ማለት ነው። እና ለማንኛውም ግን ትልቁ ቁም ነገር ምንድን ነው? አይሁዳውያን መጽሐፍታቸውን መጽሐፎቻቸውን የራሳቸውን መጽሐፎች ማጠማዘዝ ጀምረው ነበረ። ምንም መጽሐፍቶቻቸውን መካድ ያኔ አይደለም የተጀመረው። ምንም ጌታችን ኢየሱስን ሲቃወሙትም ዝም ብለው መጽሐፍትን ለመጽሐፍት ጨለምተኛ በመሆኑም ጭምር ነው። እና እኔ የእግዚአብሔርን ቃል ኢየሱስን የእግዚአብሔር ቃል አሁን የመጽሐፉን ሳይሆን ኢየሱስን ራሱን አካላዊ የሆነውን የአብ ቃልን ቃለ አብ ኢየሱስን እንደዛ ገፍተው ከጣሉ እና በመስቀል ላይ ከሰቀሉት፣ እነዚህ የመጀመሪያውን ሰማዕት እስጢፋኖስን በድንጋይ ወግረው ከገደሉት፣ ቤተ ክርስቲያንን ሲያሳድዱ ከኖሩ እነዚህ ለእግዚአብሔር ቃልም ታማኝ ሆኖ መቀጠል ይከብዳቸዋል። እነሱ የእግዚአብሔር ቃል በተጠቀሰ ቁጥር እነሱን ሆን ብለው እየሄዱ ለማውጣት ይሞክራሉ እና እንደዚህ አይነት ነገር ይታይባቸዋል። እና ወዲያውኑ ምን አደረጉ? በቃ አዲስ የግሪክ መጽሐፍ ቅዱስ ይዘጋጅልን ማለት ጀመሩ። የሰባ ሊቃናቱ አያስፈልግም፣ እሱን አውጡና ሌላ አዲስ ይዘጋጅልን አሉ። የነ አኪላ፣ የነ ቴዎዶሲየስ አሁን ቅድም የተባለው ማለት ነው። የነሱ መዘጋጀት ጀመረ እና እንደዛ ነው። እና በቤተክርስቲያን ውስጥ ግን የሰባ ሊቃናት ትርጓሜ ስፋት ስፋት ሳይሆን በቃ በጣም እሱን ያለው የነ ጄሮም ነው። በኋላ ላይ እንደውም ከቀጥታ ከዕብራይስጥ ልተርጉም ብሎ ወደ ላቲን ማለት of course እንግዲህ የብሉይ ኪዳን መጽሐፍት በግሪክ ብቻ አይቀሩም፣ ወደ ተለያየ ቋንቋ ደግሞ ይተረጎማሉ። ልክ አሁን ወደ ግዕዝ ምናምን እንደሚተረጎመው ወደ ላቲንም ተተርጉሟል። እና የብሉይ ኪዳን መጽሐፍት ወደ ላቲን ሲተረጎሙ አስቀድሞ የተተረጎሙት ከምን ነበረ? ከግሪክ ምንድን ነው Vetus Latina ይባላል። እሱም Vetus Latina ከግሪክ ወደ ላቲን የተተረጎመ ነው። በኋላ ላይ ግን ጀሮም ተነሳና ከዕብራይስጥ ቀጥታ ለመተርጎም ወሰነ። Then ሄዶ እነሱ እጅ ላይ የሚገኘውን እንግዲህ ዕብራይስጡን ወስዶ ተረጎመ። እነሱ እጅ ላይ ደግሞ የሚገኘው በኋላ ላይ እነሱ ቆርጠው ቆርጠው ያስቀመጡት ነው። ስለዚህ አሁን ላይ 39 ተብሎ የሚታወቀው ማለት ነው። እሱን ብቻ ወስዶ ከዕብራይስጥ ተረጎመ። እነዛ ሌሎቹን ስለማይቀበሏቸው ማለት ነው። በዛ ምክንያት የቀኖና የሚመስለውንም ነገር ሲያስቀምጥ ጀሮም በዛ መልኩ ያስቀምጣል። ግን በሌላ ስፍራ ላይ ለምሳሌ እዛ ውይይት ላይ እንዳሳያችሁ ሲራክን መጽሐፍ ቅዱስ ይለዋል። አለቀ። መጽሐፍ ቅዱስ ብሎ ይጠራዋል። እና ከምን አንጻር የቀኖና ተባለ እንዴት ምናምን የሚለው መታወቅ አለበት። እናንተ ሰዎች።
አኪዮስ ስሙ።
የት ነህ ሱይ? እዛው እሱ ጋር ነሽ እንዴ?
Office፣ ኧረ office ነኝ office።
አይ አሪፍ አሪፍ።
እንትን
Sorry፣ ማምጣት አልቻልኩም። ሌላ ጊዜ አመጣለሁ brother።
ከጆስ
እሺ ዳኒ፣ ችግር የለም። በቃ በአንዴ እንደዚህ ሲሆን መፈለግም ይከብዳል። ሌላ ቀን ማን ነው ጋዲ?
አዎ፣ እንትን ላይ ምንድን ነው እዚህ Eusebius Church History ው ላይ ራሱ እዚህ book 2 chapter 10 ላይ ስለ ጆሲፈስ በጻፈበት እንትን ላይ 22 የሚለውን ድፍን አድርጎ እዛ ጋር ቅድም ዳኒ እንደከፈተው ያሳይና በኋላ ላይ እንደውም ለጆሲፈስ ሰጠ እሱ አዘጋጅቶታል ተብሎ like include አድርጎታል ተብሎ የሚታሰብ ከመቃቢያን ጋር የሚገናኝ ነገር ብሎ ላይ ያስቀምጣል። By the way, Church History book 2 chapter 10 ላይ የተቀመጠ ነገር አለ። The manner in which Josephus mention the divine books እያለ ከመቃቢስ ጋር የሚገናኝ ነገር፣ ከመቃቢያን ጋር፣ Book of Maccabees፣ ከመጽሐፍ መቃቢያን ጋር የሚገናኝ ነገርን አስቀምጧል እያለ ሁላ ማነው ዩሴቢየስ ይጠቅሰዋል። እችን እንትን ለማለት ነው እስኪ።
ይቅርታ በጣም ጋዲ፣ እዚህ ጋር ስልኬን ተቀብሎኝ እንኳን አልሰማሁሽም። ብቻ እስኪ ምን ነበረ?
መቀጠል እንችላለን ወይስ?
ወይ ዳንሻ? እሺ ወንድሜ።
ዊኪፒዲያ ከኦግስቲን ውጪ ካርቴጅ meeting እንዳለ አውቃለሁ። ካርቴጅ ላይ እንዳለ አውቃለሁ። ሌላ አባት ማለት እኔ አሁን አስራ ምናምን አባት መጥቀስ እችላለሁ ጆሴፈስን ጨምሮ። ቀኖና ተብሎ ከተቀመጡት ውስጥ አስራ ምናምን አባት ውስጥ የለም wisdom። ስለዚህ እንደዚህ አይነት አለመግባባት ወይም ደግሞ wide acceptance በሌለበት ሁኔታ ውስጥ ቀኖና ውስጥ መግባት አለበት ብለህ ታስባለህ አንተ?
እንግዲህ አሁን ጆሴፈስ ሲጀመር አባት አይደለም። ሲቀጥል አሁን ጆሴፈስን በቃ ምን ነው አሁን እንኳን ጆሴፈስን አሁን ትጠቅሳለህ።
ጆሴፈስን ጆሴፈስን ጨምሮ ነው ያልኩት እንጂ እኔ አባት ነው አላልኩም።
እኮ ጆሴፍ እኮ እሺ፣ ጆሴፈስም ቢሆን እሺ ብቻ እንግዲህ አሁንም ጆሴፈስ የምትል ከሆነ ምን ማድረግ ይቻላል። ለማንኛውም ግን ጉባኤ 382 ላይ ይህም በጉባኤ ደረጃ ነው።
Church father የለም። ለምሳሌ church father ማለት
ማለት ነው። አንተ የሮም ጉባኤ ላይ የተሰባሰቡት church father እንጂ ታዲያ የምን father ናቸው?
Understand፣ ካርቴጅ እና ሮም ጉባኤ ውስጥ እንዳለ አውቃለሁ። ይሄ ማለት ግን አንደኛ ecumenical ም አይደሉም ጉባኤያቶቹ ማለት ነው።
እንደ ecumenical አይደሉም ይለኛል አንድ ግለሰብ። አንድ አንተ በግለሰብ ደረጃ ወደ ግለሰቦቹም ሊሄድልህ ነው። አሁን በግለሰብ ደረጃ ማን ነው ዳኒ፣ አንድ ሰው ብቻ ነው። ጉባኤ ሲሆን ግን በጣም በርካታ አባቶች ይሆናሉ። ተሰብስቦ የሆነ ነገርን ሲናገር እዛ አካባቢ ያለችው church በቃ officially ያን ነው የምትቀበለው እንደማለት ነው። ስለዛ ይሄ በጣም ትልቅ ክብደት ይሰጠዋል። ጉባኤ ሲሆንና አባት ሲሆን ልዩነት አለው። ጉባኤ ሲሆን ትልቅ እንትን እንድትሰጠው ያደርጋል፣ ትልቅ ቦታ እንድትሰጠው ያደርጋል። እሱ እንዳለ ሆኖ ከአባቶች እስከተባለ አንተ ያመጣሃቸው ልታመጣ የምትችላቸው አባቶች ራሳቸው ለእኔ ማስረጃ ሊሆኑ ይችላሉ። ለምሳሌ አትናቴዎስን ብላል። አትናቴዎስ በሌላ ስፍራ ላይ መጽሐፍ ቅዱስ ብሎታል። አባቶች የቀኖና ሲሉና አንተ የቀኖና ስትል ይለያያል። አንድ ነው እንዴ? አንተ የቀኖና ስትል ቀኖና የሚለውን ቃል ስትጠቀምና አባቶች ቀኖና ሲሉ ተመሳሳይ ነው? ማለትም ሀሳቡ ዝርዝሩን ሳይሆን ሀሳቡ ራሱ ቀኖና የሚለው ሀሳብ ራሱ የቀኖና መጽሐፍ ሲባል አንተ የምትልበት መንገድና እነሱ የሚሉበት መንገድ ይመሳሰላል እንዴ? እስካየሁ ድረስ።
አይ፣ ይለያያል። ሲጀመር አንድ አይደለም። Progressive ነገር ነው፣ dynamic ነገር ነው። ግን dynamic ም ሆኖ የጠየኩ list ከሁለተኛው መቶ ክፍለ ዘመን ጀምሮ እስከ አምስተኛው መቶ ክፍለ ዘመን ያሉ የተለያዩ አባቶች የጻፏቸውን personal የሆነ እንትን ጀሮምንና አትናሽየስ፣ ግሪጎሪ of ናዚያንዘስ፣ ቄርሎስን ጨምሮ ኤፒፋኒየስ እና list ኦቹ በጣም ብዙ ናቸው። እነዚህ እዚህ ውስጥ በሙሉ በሚባል መልኩ የለም።
እሱን እኮ ነው የምልህ። አሁን እሺ፣ ለምሳሌ ከአትናቴዎስ እንጀምር ወይስ? እሺ፣ ከአትናቴዎስ እንጀምርና አትናቴዎስ መጽሐፍ ቅዱስ ይላል። ለምሳሌ ለምን አለው?
Actually መጽሐፍ ቅዱስ የራሱን የአትናቴዎስን ቋንቋ እንጠቀም። ምክንያቱም አማርኛ ለሁሉም እንትን ነው የሚባለው፣ canonical እና non canonical ብሎ ነው የከፋፈለው እሱ። ስለዚህ non canonical ከሚለው ውስጥ ጨምሮታል አልጨምረው?
እንደዛ እሱን አይደለም፣ እንደዛ አይደለም ያልኩህ፣ እሱን አይደለም እኮ ያልኩህ ዳኒ። Against the Heathen መጽሐፉ ላይ መጽሐፍ ቅዱስ ይለዋል። ለምን አለው ያልኩህ።
You're right, you're right። እዚህ ጋር እውነት ተናግረሃል። ማለት አባቶች በተለያየ አጋጣሚ wisdom ን as scripture ጠቅሰውታል። ግን as scripture የጠቀሱ አባቶች ቀኖና ሲያወጡ ቀኖና ውስጥ ለምን አወጡት የሚል ጥያቄ ነው ያለኝ። ለምን አለመግባባት አለ በመጽሐፉ ዙሪያ የሚል ሙግት ይዘህ መጥተህ ነው እንጂ የተናገርከው ትክክል ነው።
አለመግባባት ኖሮ እኮ አይደለም። እሺ፣ አለመግባባት ኖሮ ሳይሆን ዳኒ፣ ምንድን ነው፣ መጽሐፍ ቅዱስ ብለው ጠርተውት በኋላ ደግሞ የቀኖና ውስጥ አብሮ ካላካተቱት ሊሆን የሚችለው ምንድን ነው? ለእነሱ አዎ መጽሐፍ ቅዱስ ነው፣ ግን ጥቅሙ ግን doctrinal ሳይሆን የህይወት ጉዳይ ነው። ምክንያቱም የቅዱሳት መጽሐፍት ጥቅማቸው doctrinal ብቻ ጉዳይ ስላልሆነ ማለት ነው። Doctrinal እና ከዛ አንጻር ነው እንጂ መጽሐፍ ቅዱስነቱን የእግዚአብሔር ቃልነት ብሎ አይደለም።
እኮ የእግዚአብሔር ቃል ስትል canonical ያ scripture ብለው የጠቀሱት እንዳሉ agree እናደርጋለን፣ ጥያቄ የለውም። ነገር ግን canonical አይደሉም በማለት ደረጃ canonical አይደለም።
Canonical አሁን አንተ canonical የምትለው መጽሐፍ ቅዱስን አይደለ? በቃ መጽሐፍ ቅዱስ የሆነ ሁሉ canonical የምንለው አሁን የተለመደው እንደዛ ነው እንጂ።
66ቱ ነው 66ቱ ነው canonical።
ገባኝ። አይ ማለቴ መጽሐፍ አንተ አዎ እኮ መጽሐፍ ቅዱስ የሆኑትን ብቻ ማለት ነው።
ያ።
ወይስ እሺ canonical ከምትለው ውጭ መጽሐፍ ቅዱስ የምትለው አለህ እንዴ?
አሁን እናንተ ጋር እንዳለ እየተረዳው ነው። እኛ ጋር የለም። Canonical እና መጽሐፍ ቅዱስ እኛ ጋር አንድ ሲሆን እናንተ ጋር ግን መጽሐፍ ቅዱስ ሆኖ canonical ያልሆነ አለ ማለት ነው። እነዚህ list አሳውቁ።
ምንድን? ቆይ አንዴ እስኪ ምን አልክ? ምን አልክ? ይቅርታ ይቅርታ።
እኛ
Spelling እንዴት ነው ወንድማችን?
ማንን ነው? Pronunciation ነው spelling ነው?
ኧረ አንተን አይደለም ዳኒ፣ አራሲስን ነው እንጂ ምኑ እንደሆነ እኔ እንደዚህ አካ verse ካላ ይላል። ኧረ ታሳፈራለህ። እኔ እኮ ከታች comment ሲያደርጉ ምንድን ነው የሚሉት እያሉ አየዋለሁ። ታሳፈራለህ። እሺ ዳኒ ቀጥል።
Okay፣ canonical ስንል እኛ መጽሐፍ ቅዱስ ማለታችን ነው። እናንተ ግን መጽሐፍ ቅዱስ ስትሉ ecclesiastical ንም canonical ን ነው የምትጨምሩት ማለት ነው። ይሄ እኮ ያስታርቀናል። በዚህ ጉዳይ ተጠቀሙ ይለናል።
እሺ፣ መጽሐፍ ቅዱስ ራሱ canonical ም ecclesiastical ም ነው ሀሳቡ።
እሺ፣ አይ መጽሐፍ ቅዱስ እኛ canonical ን ecclesiastical ን ነው የምንለው። ላስተካክለው። እናንተ ግን canonical እና ecclesiastical መጽሐፋችሁ ውስጥ አለ። Ecclesiastical ኡ ቀኖና ውስጥ ያልገባ doctrine የማይመሰረትበት ግን መጽሐፋችሁ ውስጥ አለ ማለት ነው እናንተ ጋር።
ግን ለምን የሚጠቅም ልክ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ እንደሚለው።
Well, አሁን God breathed ብለን አናምንም። ለምን? God breathed ለማለት canonical መሆን አለባቸው ብለን ስለምናምን ማለት ነው። ነገር ግን ለጥበብ
ማን ነው? እናንተ ናችሁ እንደዛ የምታምኑት?
አባቶችም ያምናሉ።
አባቶቻችን by the way የእግዚአብሔር መንፈስ ቅዱስ በመጽሐፈ ጥበብ ውስጥ እንዲህ አለ እያለ የሚናገሩ አባቶች አሉ። ልክ እንደነ ቆጵሪያኖስ ነቢይ እንዲህ ብሎ ተናገረ ብሎ የተናገሩ አሉ። መጽሐፈ ጥበብን ጠቅሰው ልክ እንደነ በርናባስ ወይም Epistle of Barnabas ላይ አለ። የነቢይ ድምፅ እያሉ ማለት ነው፣ voice of prophet እያሉ በዚህ መልኩ ያስቀመጡ አባቶች አሉ። ስለዛ ቀጥታ እስትንፋሰ እግዚአብሔር ነው፣ የእግዚአብሔር ቃል ነው፣ መንፈስ ቅዱስ አነሳስቶ አስጽፏቸዋል። Yes፣ ጥቅማቸው ላይ ግን አንዳንድ አባቶች እንግዲህ በዚህ መልኩ አስቀምጠዋል። አሁን እነሱ ጥቅማቸውን በዚህ መልኩ ስላስቀመጡ በቃ ይሄ ተደንግጓል ማለት እኮ አይደለም። ከዚህ ውጭ ጥቅም የላቸውም ለ doctrinal አይሁን ምናምን ብዬ እየተከራከርኩ ሳይሆን ግን አባቶች ግን ጥቅማቸውን ይሄኛው ለዚህ ይሄኛው ለዚህ እያሉ ግን ሊያስቀምጡ ይችላሉ። ይሄ እኮ በዓለም አቀፍ ደረጃ የተወሰነ አይደለም።
አንዳንድ አባቶች ማለትና ኦግስቲን ለብቻው ማለት ይለያያል። ኦግስቲን ብቻ ነው ቀኖና ውስጥ የጨመረው፣ በሙሉ አልጨመሩትም።
ኧረ እባክህን ወዳጄ፣ መጽሐፍ ቅዱስ እያሉ ጠርተውታል ነው ያልኩ። እነሱ ቀኖና ሲሉ አንተ ቀኖና እንደምትለው አይደለም። ቀኖና የሚለው ጽንሰ ሀሳብ ላይ ትለያያላችሁ። ጌታ ሆይ ዳኒ።
Okay። ስለዚህ ለምሳሌ
ቀኖና የሚለው ሀሳብ ላይ ትለያያላችሁ። አንተ ቀኖና የምትለው ሙሉ በሙሉ በቃ መጽሐፍ ቅዱስ የሆነውን ሁሉ ነው አንተ ቀኖና የምትለው። እነሱ ደግሞ መጽሐፍ ቅዱስ የሆነውን ሁሉ አይደለም ቀኖና የሚሉት። ከመጽሐፍ ቅዱስ ውስጥ መመስረቻ የሆኑ ነገሮችን ቀኖና እያሉ ይጠራሉ። ወይም ደግሞ እንዳልኩ የቀኖና መጽሐፍት ሲሉ liturgical የሆኑ መጽሐፍትን፣ ቅዳሴያት ላይ የሚነበቡ መጽሐፍትን ሊሆን ይችላል። የተለያዩ ሀሳቦችን ሊቃውንቱ ስለሚያስቀምጡ የቀኖና የሚለውን ሀሳብ በእነሱ ዘንድ ያለውን ሳትረዳ እንደዚሁ ጀጅ አታርግ። መጽሐፍ ቅዱስ ብሎ እየጠቀሱት ስለሆነ መጀመሪያ እንደነሱ መጽሐፍ ቅዱስ ብለህ ጥራው፣ ካልጠራኸው አትከራከር ነው።
Okay፣ አሁን አኬ የተናገረው scripture ብለው ጠርተውታል እና አባቶች። ነገር ግን አባቶች የተለያየ የቀኖና አመለካከት ቢኖራቸውም ለምሳሌ ጀሮምን መውሰድ እንችላለን። እነዚህም ብቻ አንብቡ፣ ከነዚህ ዞር አትበሉ፣ እነዚህ ህይወት ይሆንላችኋል ብለው 53ኛው letter ላይ ቁጥር 10 ላይ ጽፏል። ከነዚህ ጋር ኑር፣ እነዚህን አሰላስል፣ ሌላን ጭራሽ ነው ማትፈልግ ብሏል። ጀሮም ማለት ነው። ልክ እንደዚሁ አትናሽየስም ደግሞ ለአዲስ ለሆኑ ሰዎች
ሁሉንም ላሳይ ነው ማለት ነው። አንድ በአንድ አባቶችን፣ ቆይ ቆይ፣ በቃ አንድ በአንድ ሁሉንም አባቶች በቃ ላሳይ። እኔ እኮ ዝም ብዬ አልፌ እኮ ነው። እሺ፣ ከማን ወደ ማን? አሁን ጄሮምን ያነሳው። እሺ፣ ወደ ጄሮም ልሂድልህና ጄሮም እንዲህ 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 ብሏል አልከኝ። ሲራክን መጽሐፍ ቅዱስ ይላል። ለምን መጽሐፍ ቅዱስ አለው?
ጀሮም ሲራክን ቀኖና ውስጥ አልጨመረው።
ቀኖና ውስጥ ጨምሮታል አልጨመረውም ሳይሆን ታዲያ ካልጨመረው ለምን መጽሐፍ ቅዱስ ብሎ ጠራው ነው።
Scripture ብሎ ጠርቶታል፣ ግን ውስጥ አልጨመረውም። አሁን ይህን ነው የማውቀው። ለመሰለህ conflicting
መጽሐፍ ቅዱስ ብሎ ለምን ጠራው?
እስቲ እኮ የ scripture ብሎ ተጠቅሞታል ብለህ ተናገር። አሁን እኮ በአማርኛችን የጠሩ አባቶች እንዳሉ አውቃለሁ እኮ ነው። ችግር እኮ የለውም።
አውጣው።
ምኑን ነው ማወጣለህ?
አውጣውና ከፈለክ ላስነብብ። አሁን እኔ የምሰጥህን ማለት ነው። አሁን መጽሐፍ ቅዱስ ብሎ የጠራበትን በአማርኛ አትበለው
እኔ የራሴን ማስረጃ አቀርባለሁ። ቆይ brother፣ እኔ የራሴን አቀርባለሁ፣ አንተ የራስህን አቅርብ። እኔ 53ኛው
እኮ እኔ እኮ ነው የምልህ፣ እኔ ልስጥህ ነው የምልህ። እሱን አይደለም። እኔ የቀኖና ዝርዝሩ ውስጥ የሲራክ አለ ማን አለ ታዲያ? በቃ መጽሐፍ ቅዱስ ካለው ለምን አለው እኮ ነው እያልኩ ያለሁት። የቀኖናው ሳይኖር እንዴት መጽሐፍ ቅዱስ አለው?
እኮ scripture የሚለው ecclesiastical መጽሐፍ ስለሆነ ነው። ሌላ አዲስ ነገር የለውም።
ምን ማለት ነው? Ecclesiastical መጽሐፍ ቅዱስ ማለት ቅዱስ መጽሐፍ ነው። የእግዚአብሔር ቃል እንደሆነ ያምናል ማለት ነው።
ቤተ ክርስቲያን ውስጥ የሚነበብ፣ በእምነታቸው አዲስ የሆኑ ሰዎች ያንብቡት። በእምነታቸው ዲሲፕሊን ለመማር የሚፈልጉ ሰዎች፣ ለማደግ የሚፈልጉ ሰዎች ያንብቡት። Doctrine ግን አይመሰረትባቸውም።
ስለዛ መጽሐፍ ቅዱስ መጽሐፍ ቅዱስ ብሎ ከጠቀሰው እንደ መጽሐፍ ቅዱስነቱ ይቀበሏል ማለት ነው።
አባቶች እያስቀምጡ ያሉት። Of course ይነበብ ተብሎ እኮ ተጽፏል። ምንም ጥያቄ የለውም። ግን እንደዚያ ይባል
አንተ እንደ መጽሐፍ ቅዱስነት ትቀበለዋለህ ሲራክን?
እንደ ታሪካዊ መጽሐፍ አድርጌ ተቀበለዋለሁ። ምን ጥያቄ አለው? ምንም እንኳን ጸሐፊው
እንደ መጽሐፍ ቅዱስ ልክ ጄሮም መጽሐፍ ቅዱስ እንዳለው አንተም መጽሐፍ ቅዱስ ብለህ ትቀበለዋለህ ወይ?
ጀሮም እንዳለው እንደምቀበል ላሳይ። ጀሮም ቆይ አንዴ ከፍቼ ላሳይ። ትልቁ ላይ አድርጌ brother፣ ጀሮም ስለተባለ።
ጄሮም መጽሐፍ ቅዱስ ብሎ እንደተቀበለው ትቀበላለህ ወይ?
ጀሮም መጽሐፍ ቅዱስ ያላቸውን list አምጥቼ በዛ መልኩ እቀበለዋለሁ። ያው ላነብልህ ነው።
እኮ ሲራክን መጽሐፍ ቅዱስ ብሏል። ጄሮም ሲራክን መጽሐፍ ቅዱስ ብሎ እንደተቀበለው ትቀበላለህ ወይ?
አስወጥቶታል ከእንትን ውስጥ፣